እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? የኑሮ ሂደታችን፣ የተፈጥሮ ሂደት፣ ሰው ሰራሹ ጦርነትና ትርምስ በፈረቃ እያመሱም ቢሆንም እኛ ግን አለን። ምክንያቱ ደግሞ ግልጽ ነው። የመጣውን ቢመጣ እንዳመጣጡ ከማስተናገድ የምንኖር ትከሻ ሰፊ ሕዝቦች ነንና። ይህ ሳምንታዊው የሀገር መልክ ፕሮግራማችን ነው። በሀገር መልክ ጓዳችን ቤታችንና ሀገራችንን ጨምሮ ራሳችንን የምናይበት ፕሮግራም አይደል? ዛሬም ጥቂት ርዕሶችን አንስተን ከእናንተ ከአድማጮቻችን ጋር በሀገር መልክ መስኮት ሀገራችንን እንቃኛለን። ለሚቀጥሉት 120 ደቂቃዎች እኔ ዳርሰማ ሶሪ ፕሮግራሙን እየመራው፣ ወንድሜ ጋዜጠኛ ዩሱፍ ጌታቸው ደግሞ እንግዳዬ አድርጌ ከፊት ለፊቴ በሰፊው የመስታወት ግርዶሽ ተቀምጦ ለእናንተ በዕለተ እሁድ የሚቀርበውን ማዕድ በወግ በወጉ እያደረገ ወደ ጆሮአችሁ የሚልክላችሁና የእናንተ ቤተሰቦቻችንን አስተያየት፣ ጥያቄ እየተቀበለ የሚያስተናግዳችሁ ቴክኒሻናችን አለኸኝም አብረናችሁ እንቆያለን። በድጋሚ እንኳን ደስ አላችሁ። ዛሬ የአባይ ግድብ የመጀመሪያውን ተርባይን የመብራት አገልግሎት ሲጀምር ሶስት ጠቅላይ ሚኒስትሮች ናቸው የተገኙት። የቀድሞ ጠቅላይ ሚኒስትር ሙላቱ ተሾመ፣ እንዲሁም ጠቅላይ ሚኒስትር የቀድሞ ኃይለማርያም ደሳለኝና እንዲሁም ጠቅላይ ሚኒስትር አብይ ነው የተገኙት። እንግዲህ ባይገኙም ጠቅላይ ሚኒስትር መለስ ዜናዊም በዚህ የግድብ ሂደት ላይ አሻራቸው አለ። እንግዲህ በተከታታይ ግድቡ ከተጀመረ ጊዜ ጀምሮ አራት ጠቅላይ ሚኒስትሮችን ያስተናገደው አባይ ዛሬ ሶስቱ በሕይወት እያሉ የመጀመሪያውን መብራት ማዳረስ ችሏል ማለት ነው። እንግዲህ ዛሬ የካቲት 13 ነው ብለናል። የካቲት 13 ከኋላ ያስከተላቸውን ሁለት የካቲት 11 እና የካቲት 12ን ቆመን ዛሬ ከነሱ ምን እንማራለን የሚለውን ነገር እንድናገር ነው የወደድነው። የዛሬው መነጋገሪያችን እንግዲህ ይሄ ነው። መቼም ታሪክ ማለት ያለፈ መጥፎም ጥሩም ድርጊት አይደል? ከሞላ ጎደል ጥሩ እይታ ባይኖረንም ዛሬ በእነዚህ የየካቲት ቀኖች ላይ ምን እንማራለን የሚለውን ከእናንተ ጋር እያነሳን እናወጋለን። ጋዜጠኛ ዩሱፍ ጌታቸው ምልከታውን ከልምዱ ከእውቀቱ ጋር እያጋመደ ለዚህ ፕሮግራም ዛሬ የድርሻውን እንዲያበረክት እንግዳዬ ነው። በተለያዩ ጋዜጦችና መጽሔቶች ላይ ለዓመታት ሰርቷል። የሬዲዮም ጋዜጠኛ ነው። ብዙ በሚዲያው አገልግሏል። በሀገሩ ጉዳይ የማይደራደር ብርቱ ኢትዮጵያዊ ነው። ህወሓት ኢህአዴግ እንኳንስ እንደነዚህ አይነት ሰዎችን አግኝቶ አይደለም ህዝብን እንደ ህዝብ ያሰረ ምናልባትም የክፍለ ዘመናችን መጥፎ ድርጅት ነው ብንል ያጋነንን አይሆንም። ለዓመታት በግፍ ታስረው ከፍተኛ በደል ከተፈጸመባቸው ጋዜጠኞች ዩሱፍ ጌታቸውም አንዱ ነው። ዩሱፍ፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ጥሪዬን አክብረህ ዛሬ እንግዲህ እንግዳዬ በመሆንህ በአድማጮች ስም ላመሰግን እወዳለሁ። ክበርልኝ።
አመሰግናለሁ።
ዛሬ እንግዲህ የደስታችን የመጀመሪያ ቀን ነው ብዬ አስባለሁኝ። ምክንያቱም የአባይ ጉዳይ ብዙ ነገራችን ነው። ብዙ ነገርም ሆነንበታል። ብዙም ዋጋ ተከፍሎበታል። ዝም ብሎ እንደ ተራ ነገር የሚታይ አይደለም። ምናልባት እንግዲህ እንደ አድዋ ድል የአፍሪካ ድል ነው ለማለት የምንችልበትም ሁኔታዎች አሉ። ምናልባት ወደ ኋላ ላይ እንግዲህ ጊዜ ካለን ከርዕሶቻችን ሳንወጣ ለማየት እንሞክራለን። ምን ተሰማህ አንተ?
እንግዲህ የአባይ ጉዳይ የአገር ጉዳይ ብቻ ሳይሆን የአፍሪካም ኩራት የዓለምም ኩራት ጉዳይ ነው። አባይ በተለያየ ሁኔታ በተለይም ሀገራችንን በተመለከተ ከምንነሳበት ትልቁ ጉዳይ የአባይ ጉዳይ ነው። እንግዲህ አባይ የአባይ ልጅ ውሃ ጠማው የሚለው ተረት ሁሉ ማክተሚያው የደረሰ ይመስላል። ከሁኔታው ስንመለከተው አባይ ትልቅ የሕይወታችንን መሰረት የሚሆን ነው። እንግዲህ አባይ ከፍ ባለ ቁጥር፣ የአባይ ጉዳይ በተነሳ ቁጥር የኢትዮጵያ ህዳሴም የኢትዮጵያ ታሪክም ይለወጣል፣ የኢትዮጵያ አኗኗር ስርዓትም ይለወጣል ተብሎ ይታሰባል። እና ዛሬ የአባይ ሁኔታ ወደ እውነት እየመጣ በመምጣቱ እጅግ ደስ ብሎኛል። መላው የሀገሪቱም ሕዝብ በዚህ የእውነታውና የኢኮኖሚ ተጠቃሚም እንደሚሆን ተስፋ በማድረግ ደስታው የሁሉም የሀገርም የዜጎችም የብዙዎችም ደስታ ነው።
የሬዲዮ መስመራችሁን በአዋሽ 90.7 ኤፍኤም ላይ አድርጋችሁ እየተከታተላችሁን ያላችሁት አድማጮቻችን፣ በፕሮግራማችን ላይ ያላችሁ አስተያየትም ጥያቄም ካለ በ0115543316 እንዲሁም 0115543319 ቴክኒሽያን አለኸኝ ያስተናግዳችኋል። እንግዲህ የመጀመሪያው ርዕሳችን ምናልባት የካቲት 12ን ብናይ ጥሩ ይመስለኛል። ትናንትና በመላ ኢትዮጵያ ተከብሮ የዋለው የካቲት 12 የሰማዕታት ቀን ነው። የሰማዕታት ቀን ሲታወስ በተለይ አዲስ አበባ ብዙ ዘግናኝ ነገሮች የተፈጸሙበት ነው። በወቅቱ ከነበሩት አንዳንድ ነገሮች እያነሳን ስለሱ ብናወጋ ለመነሻ የሚሆነን አንድ ነገር መጀመሪያ እንመልከት እስኪ። የካቲት 12 1928፣ ከዛሬ 85 ዓመት በፊት ማለት ነው። እልቂቱ መነሾ አብርሃ ደቦጭና ሞገስ አስገዶም በግራዚያኒ ላይ ቦምብ መጣላቸው ነው። ጣሊያኖች የሚፈልጉትን ሰው ተከታትለው መያዝ ቢገባቸውም ለምጽዋት የጠሩትን አንካሳና ዓይነ ስውር ሳይቀር ነው የፈጁት። ሕፃን፣ ወጣት፣ አሮጊት፣ ሽማግሌም ተረሽነዋል። የዚያን ዕለት ኢትዮጵያዊ መግደል ከውሻ ደም ያነሰ ሆነ። ቤቱ እየተቃጠለ ውስጡ እንዲቃጠል ወይንም እንዲረሸን፣ ሀብቱ እንዲዘረፍ፣ በየመንገዱ እንዲጨፈጨፍ ተደረገ። መዓት ሰቆቃ በአዲስ አበባ ላይ ወረደ። ደረስኩልህ የሚለው ሳይኖረው የስቃይን አይነት ሁሉ ተቀበለ። አካፋ፣ ዶማ፣ ጥይት፣ እሳት፣ ሁሉም ነገር ምን ያልተቀበለው የመቀጫ አይነት አለው? ያገዳደሉ አይነት ደግሞ የተለያየ ነበር። አንደኛው በየትም የተገኘውን የከተማውን ሕዝብ በብዛት እየገደሉ 40ና 50ውን በአንድ ጉድጓድ መቅበር ወይም በመኪና ወስዶ ቤንዚን አርከፍክፎ ማቃጠል ሲሆን፣ ሌላው ተማሩ የተባሉትን ወጣቶች ይዞ አሰቃይቶ መግደል ነበር። በዚህ 45 የሚሆኑ የሆለታ ጦር መኮንኖች፣ ሌሎቹም የተማሩ ወጣቶች በግፍና አሰቃቂ አገዳደል ተገድለዋል። እንዴት በጭካኔ እንደተገደሉ ለምልክት ያህል የሁለት ወጣቶችን አገዳደል ብቻ ማየት ይሻላል። ሻለቃ በልሁና በሻህ ውረድ ሀብተወልድ። እነዚህ ሰዎች ተይዘው ካፒቴን ማሮኒ ዘንድ ቀረቡ። ሲመረምሯቸው ባኮርባጅ እየገረፏቸው፣ በጫማ እያገላበጡ ረገጧቸው፣ በገመድ አንጠለጠሏቸው። እንደዚህ አሰቃይቶ ድካም ሲሰማቸው ውሃ አፍስሶ እንደገና እጅና እግራቸውን በሽቦ አስሮ የደም ስራቸውን ለማመላለስ እንዳይችል አድርጎ አስጨንቆ በመጨረሻም ገደላቸው ይለናል በወቅቱ የዓይን ምስክር የነበረው። የአደጋው ተባባሪ ነው ያሉትን ሰሞና ደፍርስንም በመጀመሪያ ጥፍሩን እየነቀሉ ጸጉሩን እየነጩ ካሰቃዩት በኋላ ቆዳው እስኪገፈፍ ድረስ ደብድበው ባንክ ያስቀመጠውን ገንዘብ እንዲያወጣ በገመድ አስረው ወሰዱት። በኋላም ረሸኑት። ሌላው ማሰቃያቸው ደግሞ በፍልውሃና በደጃች ውቤ ሰፈር ባሉት ወህኒ ቤቶች ያፈሱትን ሁሉ በውሃ ጥም ማሰቃየት ነበር። እንዲህ እየሆነ አጠገቡ እየገደሉ ከሬሳው ጋር ያስቀምጠዋል። በየትኛውም አቅጣጫ የሚታደነው ኢትዮጵያዊ ራሱን እስኪስት ረሃብና ውሃ ጥም ስለሚበዛበት 1 ሊትር እንኳን ለመግዛት ጣሊያኖችን እየለመነ ነበር። ለዚያውም ሊቀዳ የሚሄደው ሁሉ እየተገደለ። ከእነዚያም ውስጥ በፊት የከተማው ከንቲባ የነበሩት ከንቲባ ጠና ጋሻው ሀብቴ አንደኛው ናቸው። ለ3 ቀን በቆየው በዚህ ጭፍጨፋ መንገዶች በደም ጨቀዩ። የጥቁሩን ደም ውሻ ላሰው። ይህ ሁሉ ሲሆን ግን ሃይማኖተኛ ነን የሚሉት ጣሊያኖች በደስታ እየተፍነከነኩ ዝርፊያቸውን ቀጥለዋል። ስለ የካቲት 12 እልቂት የሆነውን ለመግለጽ እጅግ ያዳግታል። በአጭሩ ግን የቡልጋሪያው ሐኪም ዶክተር ላዴስላስ በዐይኑ አይቶ የጻፈውን ሚስስ ሲልቪያ ፓንክረስት ካሳተሙት ትንሽ ቆንጠር አድርገን እንስማ። ቦምቡ ከተጣለ በኋላ ይላሉ ሐኪሙ፣ ቦምቡ ከተጣለ በኋላ ሁሉም ጭጭ አለ። ምንም እንደሌለ ሲረዱ የከተማው ገዢ ከርቴሌ በኢትዮጵያውያን የክብር እንግዶች ላይ ተኩስ ከፈተ። ካራቤሪኔሪዎች ምሳሌውን ተከትለው 300 የሚሆኑ የአበሻ ሬሳ በቤተ መንግሥት ውስጥ ረፈረፉ። ከዚያ ቦታ ማንም ኢትዮጵያዊ አላመለጠም። እጅግ ጭካኔ የበዛበት ያ ጭፍጨፋ ማንንም አልለየም። አሁንም ግን ትንፋሽ ወዳለው ኢትዮጵያዊ እየተሯሯጡ ይገድላሉ። ሌሊቱን ሙሉ ኢትዮጵያውያን በመኪና እየተጫኑ በጥቁር ሸሚዝ ለባሾች ተከበው ተወሰዱ። ሽጉጥ፣ ጠመንጃ፣ አካፋ፣ ዶማ ማንኛውም ጥቁር ለመግደል እንዲውል ሆነ። የኢትዮጵያውን ቤት እየተሸፈተ እየተፈተፈተ እየተፈተሸ ውስጡ እንዳሉ ይቃጠላሉ። ከመኪና ውስጥ አውጥተው ቤተ መንግስቱ አካባቢ የገደሏቸው ሰዎች ደም ዋናው መንገድ ድረስ ተንጣሎ አይቼዋለሁ ይሉናል ዶክተሩ። ያን ዕለት አሉ ሐኪሙ፣ ማታ ጣሊያኖች በምቹ አውቶሞቢላቸው ሆነው በደሙ እየተንቦራጨቁ እኔ ሴቶች ብዬ ለመጥራት ከሚያሳፍሩኝ ሚስቶቻቸው ጋር ግድያውንና ቃጠሎውን በደስታ ሲመለከቱ ያየሁትን ጊዜ አልረሳውም። በማግስቱም መዋያውን ግድያው ቀጠለ። ቤት የለሽ ነዋሪዎች በየመንገዱ ላይ ቤተሰቦቻቸውን ተደብቀው ይፈልጋሉ። ለቅሶ የለም፣ ጩኸት አይሰማም፣ ምንም ድምፅ ኮሽ አይልም። ጸሎት በጸጥታ ሆኗል። የማታው ሰቆቃና ስቃይ ሕዝቡን አንደበቱን ዘግቶታል። መንገዱ ሁሉ ደም ነው። ከራስ መኮንን ድልድይ ስርና ከላይ ሬሳ በመታጨቁ በቀላሉ ላልፍ አልቻልኩም። ከሚዘገንን በሽታ ጋር የሚጋፈጥ ሐኪም በአንደኛው የዓለም ጦርነት በጦር ሜዳ ቁስለኛን ሲያክም የነበረ ሐኪም በእነዚህ አይነት ነገሮች ሊረበሽ አይችልም። እኔም በዚህ ውስጥ አልፌያለሁና፣ ነገር ግን ያን ዕለት ያየሁት በሕክምናና በጦርነት አደጋ ልምዴ ካየሁት እጅግ የበዛ ነው። ይህ እንግዲህ በአይን ምስክር ከሆኑት ከሐኪሙ የተገኘ መረጃ ነው። ከዛ በኋላ እንግዲህ ብዙ ነገሮች ተደርገዋል። በተለይም የካቲት 12፣ የካቲት 13፣ የካቲት 14 ጭምር አዲስ አበባ በደም በላ ውስጥ ተውጣ ነበር። እያንዳንዱ ሰው መኖር እስከማይችልበት ደረጃ ድረስ በገዛ ሀገሩ ባይተዋር ሆኖ እንደ እንስሳ ሲታረድና ሲጨፈጨፍ ነበር የዋለው። ከዛ በኋላ የተፈጠሩ ነገሮች አሉ። ምናልባት እንግዲህ ከዛ ምን እንማራለን የሚለውን ነገር ወደ በኋላ ስናየው እስኪ የካቲት 12 እንዴት ትገልጸዋለህ ሱፌ?
አሁን የገለጽከው አሰቃቂና በጣም ለመናገር የሚከብዱ ድርጊቶች እንግዲህ የተፈጸሙት በኢትዮጵያ ውስጥ ነው። በአዲስ አበባ ይህ ድርጊት የተፈጸመው እና ይህንን ድርጊት ከፈጸሙት ውስጥ በወቅቱ እንግዲህ የጣሊያን ጦር ግራዚያኒ የካቲት 12 የእልቂቱ ባዘዘው በአዲስ አበባ ከተማ ውስጥ የጣሊያን ወታደሮች ከ300 እስከ 5000 በላይ በጥቁር 4000 በላይ የሆኑ ጥቁር ሸሚዝ የለበሱ እንትኑ እንደተፈጸመ ነግረህናል። ከመሆኑም ጋር ግን ይሄ የካቲት 12 1929 ዛሬ አዲስ አበባ ዩኒቨርሲቲ በምንለው ግቢ ውስጥ ነው። ዋና የዚህ ድርጊት ሁኔታዎች የተከናወኑበት
ገነተ ልዑል ቤተ መንግስት የነበረው ያኔ ማለት ነው።
ገነተ ልዑል ቤተ መንግስት የነበረ ነው ያኔ። እኔ የሚገርመኝ በዚህ ድርጊት ላይ የተሳተፈው በወቅቱ በ19 ግራዚያኒ የፈጸመው ድርጊት በ1948 ላይ በዓለም ጦር ፍርድ ቤት ቀርቦ ነበረ እና በኢትዮጵያና በሊቢያ የፈጸመው ግፍ በአስረጅነት በመረጋገጡ ለ19 ዓመት በጽኑ እስራት እንዲቀጣ ተፈርዶበት ወህኒ ቤት ተወርውሮ ከ2 ዓመት እስራት በኋላ ተፈቶ ደብዛው ጠፍቷል። እና ግራዚያኒ ያን ሁሉ ጭፍጨፋ ባካሄደው በ76 ዓመቱ ነሐሴ 11 ቀን 12 ነሐሴ 11 ቀን ነው 2012 በሮም አጠገብ በምትገኘው ወደ መንደር በጣሊያን መንግስት ተወካይነት የቫቲካን ተጠሪ ባሉበት በትልቁ ስነ ስርዓት የተሰራለት ሐውልት ተመርቆ የንጹሐን ደም በከንቱ ያፈሰሰ አውሬውን ጀግና ተብሎ መከበሩ ለሰው ልጅ ደህንነት የሚቆረቆረው ሁሉ አስገርሞታል። እንግዲህ ይህን ሁሉ እንትን ባደረገበት እንደገና ሐውልት እንዲቆምለት ተደርጎ ነበረ ማለት ነው። በዚህ እንትኑ ስለዚህ ዛሬ ያ ሐውልት እንዲፈርስ አበክሮ የሚጠይቀው ብዙ የሰብአዊ ተሟጋቾች አሉበት። የፋሽስቱ መሪ ቤኒቶ ሙሶሊኒ በኢትዮጵያና በጣሊያን ሕዝቦች ላይ ያደረሰው ግፍ ወደር የሌለው እንደነበረ በሕይወት ላይ ያለ ታሪክ ተመራማሪዎች በሰፊው ገልጸውታል። አሁን አንተም እንደገለጽካቸው ማለት ነው። በጣሊያን ሀገር መጨረሻ ሰዓት ሙሶሊኒ በጣሊያንና አርበኛ እጅ እንደወደቀና ሲቅበዘበዝ ተይዞ በጥይት ተደብድቦ በኋላ ሬሳ ወደ ሚላን ተወስዶ ተዘቅዝቆ መሰቀል ምን ያህል እንደጠላው ያሳያል። ይህ ግፈኛ ዛሬ ሙሶሊኒ በሰው ላይ ጥይት ተኩሶ አያውቅም የሚሉ አሁንም መስመር ተሟጋቾች አሉ።
ምን የሃይማኖት አባት ነበር አሉ።
አዎ፣ እንደዛ አይነት tendency ያለው ንግግር አለ። ስለዚህ አሁን ዋናው ቁም ነገር ታሪክ ያልፋል፣ ታሪክ ይሄዳል፣ ታሪክ ይከሰታል። በዛ በዚህ በሚከሰት ታሪክ ላይ ደግሞ ሰዎች ለዛ የሚያበረክቱት በጎና መጥፎ ድርጊቶች ይኖራሉ። ከዚህ ሁሉ በኋላ ምንድን ነው የምንማረው ነው ዋናው ቁም ነገሩ። እንግዲህ አሁን 6 ኪሎ ላይ ያለውን ሐውልት አይተህ፣ የካቲት 12 ሐውልት አይተህ፣ የሙሶሊኒ ሐውልት ደግሞ እዛ ሮም ውስጥ ስትመለከት የሚሰማህ ነገሮች አሉ። በእርግጥ እያንዳንዱ ኢትዮጵያዊ በተለይም አዲስ አበባ ላይ የካቲት 12 ያለውን 6 ኪሎ ያለውን ሐውልት ቢመለከተው ምስሉ በራሱ የሚያሳየው ውስጥ ላይ የሚያሳየው የሚያሳድረው ነገር አለ። ይህ ሁሉ የተከፈለው መስዋዕትነት ለምንድን ነው የሚለው ነው ጥያቄው መሆን ያለበት። ትውልድ እንዲቀጥል ነው፣ አገር እንድትቀጥል ነው። ስለዚህ ዛሬስ እንዴት ነን የሚለው ነገር ብንነጋገርበት የሚሻለው እሱ ይመስለኛል።
እንደውም በጣም የሚገርመው ነገር ከነዚህ ከሶስቱ ቀናቶች ከፍተኛ እልቂት በኋላ ግን ጣሊያኖች ጭፍጨፋውን ሙሉ በሙሉ መፈጸማቸውንና በቃ ስለ ሀገሩ ይቆረቆራል፣ ስለ ሀገሩ ያገባኛል የሚል ዜጋ ሁሉ ገድያለሁ፣ የቀረው እንደፈለግኩ ላደርገው እችላለሁ በሚልበት ደረጃ ላይ ሲደርስ በተከታዩ ወራቶች ያደረገው ምንድን ነው? የዘር ልዩነት በተግባር እንዲተረጎም የጠየቀ ማዘዣ ነው ያወጡት። በወቅቱ የዘር ልዩነት ምርጡን የፋሽስቶች ዘር ከጥቁር ላለመቀላቀል፣ መንግስትም የክልሶች መንግስት ላለማድረግ መንግስትንም ይህንን ነው ሲሰሩ የነበሩት። በሚያዝያ 1929 ጀምሮ ስራ ላይ የዋለው የዘር ልዩነት ነጭና ጥቁሩ በመኖሪያም ሆነ በመዝናኛ ቦታዎች እንዳይገኝና በማንኛውም ማህበራዊ ህይወት የጋራ ተሳትፎ እንዳይደረግ በጥብቅ ያስጠነቅቃል። ይሄ በሚወጣበት ጊዜ በነገራችን ላይ ዩሱፍ፣ ጣሊያኖች 5 ዓመት ያኔ ቢቆዩም፣ ከ1928 እስከ 1933 ቢቆዩም አምስቱን ዓመት ተረጋግተው አይደለም የሚያስተዳድሩት፣ ጭንቅ ላይ ነበሩ። ምናልባት ይሄ እንግዲህ አዲስ አበባ ላይ ከፍተኛውን ግድያ ከፈጸሙ በኋላ አርበኞች ወደ ከከተማ ወጥተው እንቅስቃሴ ማድረግ መጀመራቸውን እሱን በኋላ ላይ እናየዋለን ብዬ አስባለሁ። ይህ የጥቁርና የዘር የነጭ ዘር መለዮ ከመኳንንቱ ጀምሮ እስከ ተራ ህዝቡ ድረስ የጸና ነበር። ያኔ አልቤርቶ ሳባቺ እንደሚያረጋግጠው በጣሊያኖች መዝናኛ ለመዝናናት የማይፈቀድለት ነው። ህጉንም ቢጥስ በ6 ወር እስራትና 2000 ሊሬ ይቀጣል። በገዛ ሀገሩ ነጮች የሚገኙበት ቦታ ላይ ቢገባ ማለት ነው። 1929 ግድም በአዲስ አበባ ያሉ ሲኒማ ቤቶች ለኢጣሊያኖችና ለኢትዮጵያውያን የተፈቀዱ ቢሆንም የጥቁሮች መግቢያ በር የተለየና አቀማመጣቸውም ከስክሪኑ አጠገብ ከፊት ሆኖ ከነጮቹ ጋር መለያ ይደረግበታል። በኋላ ግን በአንድ ሲኒማ ቤት ማየታቸውም የማይቻል ሆነ። እንግዲህ ይሄ አምፒርና አድዋ እነዚህ ሲኒማ ቤቶች በኋላ ላይ መሰለኝ አድዋ የመጣው፣ ያኔ አምፒር ነበር። እዚህ ሴጣን ቤት የነበረው ምንድን ነው የሚሉት?
አምፒ።
እሱ በኋላ ነው የመጣው እና እነሱ ሲኒማ ቤቶች ነበር የነበሩት። እንግዲህ በእነዚህ ሲኒማ ቤቶችም አብሮ ለማየት ሁሉ የማይቻል ሁኔታ። ሌላው በምግብና በቡና ቤትም ጥብቅ ልዩነት ነበር። ነጮች በሚመገቡበትና በሚዝናኑበት ቦታ እንኳንስ ግልጋሎት ለማግኘት አካባቢውም ላይ ለመድረስ የአገር ተወላጁ አይፈቀድለትም ነበር። ኢጣሊያዎችም በጥቁሮች ቡና ቤት ሲጠጣ ቢገኝ ከ1 ወር እስከ 1 ዓመት እስራት፣ እሱ ራሱ ጣሊያኑ ራሱ ጥቁሮች ባሉበት ቢጠጣ። ልዩነቱ በስራ መስክ ነበር። የእጅ ሙያተኝነት፣ የጫማ ጠራጊነትና የመሳሰሉ ስራዎች ለጥቁሮች የተተወ ነበር። እንግዲህ እነዚህ ሁሉ የዘር ልዩነት የድንጋጌ የወጣውና ለማክበርም ችግር የነበረው ኢጣሊያዊ ወንድ ከኢትዮጵያዊ ሴት የግብረ ስጋ ግንኙነት እንዳያደርግ የተደነገገም ነበር። በጥብቅ የተከለከለው ግን ተፈጻሚ ለማድረግ ያልተቻለው የፍቅር ግንኙነት ክልከላ ማንኛውም ኢጣሊያዊ ዘሩ እንዳያበላሽ ያስጠነቅቃል። ይህን ተላልፎ ከአበሻ ሴት ጋር የግብረ ስጋ ግንኙነት ያደረገ በሕግ ያገባ ልጅ መውለዱን ያመነ እስከ 5 ዓመት በሚደርስ እስራት እንደሚቀጣ በ11 8 29 የወጣው ውሳኔ ያስታውቃል ይላል። እንግዲህ ነገር ግን የኢጣሊያ ሹማምንት የሰለጠነና ከዱር የመጣ አውሬ በስራም በሌላ እንዳይገናኝ ቢሉና ሙሶሊኒና ሉስናም አክራሪ ዘረኞች ቢሆኑም የዘር ልዩነትን በአዲስ አበባ እንዳሰቡት ተፈጻሚ ለማድረግ አልቻሉም። ይህ የዘር ልዩነቱን ተፈጻሚ ለማድረግ ያልቻሉበት ሁኔታ አርበኞቹንም እንዲታደግ አድርጓቸዋል። በተለይም ሴቶቹ መረጃ በማቀበል ረገድ፣ መሳሪያዎች ያሉበትን ቦታ በመጠቆም፣ እነዚህ ሰላዮችን ኢትዮጵያዊ የሆኑ ከሃዲ ባንዳ ሰላዮችን በማጋለጥ ረገድ፣ የሳሳውን የወታደራዊ አቀማመጥ በመጠቆም ረገድ ከፍተኛ አስተዋጽኦ ያደረጉ ሴት አርበኞች አሉ። እነዚህ እንግዲህ ራሳቸውን ለሀገራቸው ሲሉ ከፍተኛ መስዋዕትነት ከፍለው ያደረጉ ናቸው። እንግዲህ በተለይም የውስጥ አርበኞች የሕክምና እቃዎችና መድኃኒቶችን ለአርበኞችም ያደርሱ ነበር። እነዚህን ነገሮች ስንመለከት በተለይም በከተማ ውስጥ የሚደረጉ እንቅስቃሴዎችን ሲመሩና ሲከታተሉ ከነበሩ ሰዎች መካከል የተለያዩ የሃይማኖት ተከታዮች፣ የተለያየ ዘር ያላቸው ሰዎች ሁሉ በኢትዮጵያዊነት መንፈስ ነበር ሲከታተሉ የነበሩ። ምክንያቱም የኢትዮጵያ ጉዳይ ሁሉንም የሚያገባው ስለነበረ ሁሉም የሚሳተፍበት የነበረ እንደሆነ ነው እንግዲህ መረጃዎች የሚያሳዩት።
እንዲህ ይሄ የካቲት 12 በተጀመረ እልቂት በ3 ቀን ውስጥ 3000 የአዲስ አበባ ብቻ ከተማ ነዋሪ ከተገደሉ በኋላ፣ 30,000 ከተገደሉ በኋላ ሌላው እየታፈሰ ወደ በረሃ እስር ቤት ውስጥ እንደሄደ ጠቅሰህ ነበረ። ከዛ ውስጥ ለጦር ወንጀለኝነት አጣሪ ኮሚቴ ብላታ በቀለ ሀብተ ሚካኤል ከተናገሩት ውስጥ በመጠኑ ልጥቀስልህ። መቋዲሾ እንደደረስን በቀጥታ ከዋና ወህኒ ቤት ገባን። በማግስቱ ወደ እኔ ወሰዱና 200 ሰዎች በአንድ ቦታ አጎሩን። ይሰጡን የነበረው ምግብ ለጤናችን ፈጽሞ የሚስማማ አልነበረም። የሚሰጡንም በላዩ ላይ ብዙ ትላትሎች የሚታዩበት የደረቀ ቂጣ፣ ሻይ። በዚህ ምክንያት ብዙዎቻችን ታመምን። በዚህ እስር ቤት በዚህ ምክንያት ብዙዎቻችን ታመምን ብለው የሚገልጹበት አካሄድ አለ። ሌላው ደግሞ በአዲስ አበባ ከተማ የኖሩ አንድ ጣሊያናዊ ወዳጄ ሲኞራ ስሜን አትግለጥብኝ ብሎ እንዲህ አጫውቶኛል። አየህ፣ የዚህ ዕለት ብዙ ጣሊያን ብዙ ስራ ሰርተዋል። ወደ ማታ ገደማ ከአንዱ ጓደኛዬ ጋር ስንገናኝ ያ ጓደኛዬ ቦምብ ስጥን የዋልክበት እጄ ዝሎ ነበረ ብሏል። አንድ ጣሊያን ሲጫወትብኝ በአንዲት ትንሽ ጣሳ በያዝኳት ፌንዝል እስር ቤት አቃጠልኩ።
10 ቤት።
10 ቤቶችን አቃጠልኩኝ። በዋናው የጦር ጊዜ ጥይት ተኩሰው የማያውቁ ጣሊያኖች ሁሉ በዚያን ጊዜ ሲተኩሱ ዋሉ ብሎ አጫውቶኛል ያለው ታሪክ በጣም ስሜት የሚነካ ነገር። ቅድም የሃንጋሪውን ሐኪም ታሪክ ገልጸህልናል። ይሄ ሁሉ የሆነበት ያው እንግዲህ ዋናው ታሪኩ የልዕልቷ በመወለዷ ግራዚያን ደስታ ለመግለጽ ነው። ያን ሁሉ ሕዝብ እዛ አዲስ አበባ የሰበሰበ አዲስ ገነተ ድሆችን ደግሞ ሁለት ሁለት ሺሊንግ ነው፣ ሁለት ሁለት ሺሊንግ ለመስጠት ነው፣ ማርትሬዛ ለመስጠት ነው። በዛ አጋጣሚ ነው እንግዲህ ያ ሁሉ በዛ ታሪክ ውስጥ ነው እንግዲህ ይህ የጣሊያኖች ብሶት፣ የጣሊያኖች ጭቆና የቆረቆሯቸው ወጣቶች ያንን ታሪክ የፈጸሙት። ለምንድን ነው እንደዚህ ያደረጉት የሚለው ነው ዋናው ጥያቄ። ይሄ እንትንነት ነው፣ ውስጥህ ያለው የሀገር ፍቅር፣ ይሄ አልበገርነት ባይነት ነው። ከሁሉ በላይ ግን ከነዚህ ምንድን ነው የምንማረው የሚለው ነገር ነው። የታሪክ ሰሪ ህዝብ አካል ነን እኛ፣ እንግዲህ ዜጎች ነን አይደለ? የታሪክ ሰሪ ህዝብ አካል ነን። ታሪካችን በማወቅ ሀገርን፣ ዜጋን በሚጠቅም ታሪካዊ ኃላፊነት ለመወጣት ነው ትልቁ ስክነትና ጥሞና ይሻል። በዚህ ጉዳይ ላይ የታሪክ ፋይዳው ያለፈን ትውልድ ባደረገው ጥሩ ነገር ትውልድን ቀና እንዲል፣ እንዲኮራ፣ ለመልካም የታሪክ ኃላፊነት እንዲነሳ ያደርጋል። በሰራው ታሪካዊ ስህተት ደግሞ ዳግም እንዳይፈጠር ራስን ትውልድን ለማድረቅ ለመጠበቅ ትልቅ ይረዳል። ይሄ ታሪክ እንግዲህ ዋናው ፋይዳው ይህንን ነው የሚያደርግልን ማለት ነው። የታሪክ ፋይዳው ዋናው ያለፈን ታሪክ እንደ ታሪክነቱ ይዘን መሄድ፣ የሚቀጥለው ትውልድ ደግሞ ከስህተቱ ተምሮ ለሁሉም የምትመች አገር፣ ለሁሉም የምትስማማ የኢኮኖሚ ግንባታ እንዲፈጠር ማድረግ ነው እንጂ እነዛ ሰዎች ያን ሁሉ ደም ከ6 ኪሎ እስከ 4 ኪሎ ያለው ሁኔታ ሲመለከቱት እኮ በወንዙ ውስጥ ቀይ አፈር ተደርጎ እንደሚበተን ሁሉ ደም እንደዛ ይንዠቀዠቅ ነበረ ነው የተባለው። በዛ ያ ታሪክ
አስክሬን እያወጡ ይጥሉ ስለነበር ወደዛ ወደ ወንዙ።
ወደ ወንዙ እንዲህ አይነት ነገር ነው የተከሰተውና አንድ ሰው እንግዲህ እንዲህ አይነት ነገሮች በተፈጸሙ ጊዜ ዋናው ቁም ነገሩ ይህ ነገር፣ ይህ ታሪክ ዳግም እንዳይፈጠር ሁላችንም በአንድነት የሚያስነሳን ታሪክ እንዲፈጠር ነው ትልቁ ፋይዳው።
ለነገሩ ከዛ በፊትም የአድዋ ጉዳይም ስለነበረ በአድዋ ላይ የደረሰባቸው
ከ40 ዓመት በኋላ
ለመበቀል ነበር ጣሊያኖች የመጡት። የኢትዮጵያውያንን የነጻነት ፍላጎት፣ ያልበገር ባይነትን፣ ያልገዛም ባይነትን፣ የቅኝ ግዛትን ጥላቻ በሚገባ ያወቁት ስለነበረ ለበቀል ነው የመጡት። እንደማይገዙ እነሱም ያውቁት ነበረ። እየተከታተላችሁት ያላችሁት በአዋሽ 90.7 የአገር መልክ መደበኛው የእሁድ ፕሮግራማችን ነው።
አስተያየት ካላችሁ በ0115 543316፣ በ0115 543319 አለኸኝ ይቀበላችኋል፣ ያስተናግዳችኋል። ካፍታ ቆይታ በኋላ እንመለሳለን። የሬዲዮናችሁን መስመር 90.7 አዋሽ ኤፍኤም ላይ አድርጋችሁ እየተከታተላችሁ ነው ያላችሁት አድማጮቻችን፣ ክብር ለእናንተ ይሁን። የዛሬ ፕሮግራማችን እንግዲህ የካቲት 11ን፣ የካቲት 12ንና የካቲት 13ን በኢትዮጵያ ታሪክ ውስጥ ያላቸው ቦታ ምን እንማራለን። በተለይም የካቲት 11 እና የካቲት 12ን የተመለከቱ ዝግጅቶቻችን በአብዛኛው ጥቁር የታሪክ ጠባሳ ያረፈባቸው በመሆናቸው ከነሱ የምንማረውን እንግዲህ የካቲት 12ቱን ጉዳይ ነው። ቀደም ብሎ የመጣ ነገር ስለሆነ ነው። ቀኑ ወደዚህ ቢሆንም 12 ከ11 12 መቅደም ባይኖርበትም ግን የካቲት 12 የሰማዕታት ያለፈ አይ ቀድሞት ከየካቲት 11 ታሪክ ያለ ቀድሞ የመጣ ነበር ስለሆነ ለዚህ ነው order ኡንም ከሱ ከፊት ያደረግነው። ማየት የፈለግነው ምንድን ነው? ጣሊያኖች መጡና ከ40 ዓመት በኋላ የአድዋን በቀል ለመበቀል ፈጸሙ። ከዚ በኋላ በቀሉን ከፈጸሙ በኋላ ከ300 ሺህ ከ30 ሺህ ያላነሰ ሰው ገደሉ። ብዙ ንብረት አወደሙ። በኢትዮጵያ ላይ ምናልባትም በአሰቃቂነቱ ተወዳዳሪ የሌለው ተግባር ነው የፈጸሙት። እነዚህ በቀኝ እጃቸው ሽጉጥ በግራ እጃቸው መጽሐፍ ቅዱስ ይዘው የመጡት ሃይማኖተኛ መሰል ሀገሮች በኢትዮጵያ ላይ መቼም እንደማይተኙ የምናቅ ስለነበረ ያንን ለመታገል አርበኞች የሄዱበትን መንገድ ነው። ከዚህ ነው ብዙ ነገር እንማራለን ብዬ ያሰብኩት። ይሄም በተለይም ከእንትኑ በኋላ ከዚህ ከየካቲት 12ቱ ግድያ በኋላ የውስጥ አርበኞች በከፍተኛ ሁኔታ እየተደራጁ መምጣታቸው ነው። የውስጥ አርበኞች ስራ እስከተቻለ ድረስ የሕክምና እቃዎችና መድኃኒቶችን ለአርበኞች ማድረስ ነው። በጊዜው ለኢትዮጵያ እንዳይሸጡ የተከለከሉ መድኃኒቶችን በድብቅ አግኝቶ በድብቅ ለማዳረስ ከባድ ችግር ነበረበት። እነዚያ መድኃኒቶች ደግሞ ለንዳድ፣ ለተስቦና ለቁስል የመሳሰሉትን በሽታዎች ለመከላከል አርበኛው የሚያስፈልጉትና ግን በሌላ የማግኛ ዘዴ ሊያገኛቸው የማይችላቸውም ነበሩ። መድኃኒቱን የማግኘት ችግር የማኅበሩ አባል ኃይሉ ክብረት ፈልጎ ባገኛቸው የኢትዮጵያውያን ወዳጅ በሆኑት በስዊድናዊው ሚስተር ኒስትሮም ተቃለለ ይለናል። ሚስተር ኒስትሮም በጉለሌ ሆስፒታል ላቦራቶሪ የደም ምርመራ ክፍል ውስጥ ይሰሩ የነበሩ ሰው ናቸው። ዶክተር እንግዳ ዮሐንስን በድብቅ ከቤታቸው በማኖር መድኃኒቱን እየቀመሙ እንዲያዘጋጁ አደረጉ። መድኃኒቱ ተቀምሞ ለአበበ ገብሬና ለታደሰ ዘወልዴ ይሰጣል። ሁለቱ አጭልግ የመረጃ አጠናቃሪዎች ደግሞ በሳጥን አሽገው በሐጂ ዩሱፍ መኪና ከአንድ ቦታ ያስወስዳሉ። ከዚያ ወደ አርበኞች የሚያደርሱት አባሎች ድርሻቸውን ወስደው ያደርሳሉ። በማህበሩ ውስጥ ከማን ጋር ብቻ እንደሚገናኙም የተወሰነ ነበር። ይሄ እንግዲህ በማህበር ደረጃ በሚስጥር ተደራጅተው አርበኞቹ እንቅስቃሴ መጀመራቸው ነው። ይህ እንቅስቃሴ እየጎላ መጥቶ አርበኞቹ ከአዲስ አበባ የሚፈልጉትንና ከአዲስ አበባ ለማግኘት በሚስጥር ስም ከሚተዋወቋቸው አባሎች ጋር እየተላላኩ፣ ለምሳሌ ራስ አበበ አረጋይ ከጄኔራል ናዚ ጋር የእርቅ ድርድር በማድረግ ላይ በነበሩበት ጊዜ ራስ የተጻፈላቸውን ደብዳቤ ሲልኩ የማህበሩን ሀሳብና የደረሰበትን የመጀመሪያ ጥንቅር እንዲላክላቸው ጠይቀው ነበር። ማህበሩም እጃቸውን እንዳይሰጡና ከሰጡ እንደሚገደሉ ሲያስታውቃቸው የተጻፈላቸውን ደብዳቤ ወደ ጅቡቲ ላከው። ይኸውም በዚያን ጊዜ ኢትዮጵያ በሙሉ በቁጥጥራቸው ስር ናት ለሚሉት ጣሊያኖች አሳፋሪ ድርድር ነበር። የዚህ ደብዳቤ ልውውጥ ሂደት ምንድን ነው ያሳየን? ጣሊያኖች ኢትዮጵያ ሙሉ በሙሉ ተቆጣጥረናልና በቅኝ እየገዛን ነው የሚል ስሜት ፈጥረው ነበረ በሌላው ዓለም አካባቢ። ይሄ ሁኔታ ግን ጣሊያኖች ራሳቸው በነፍስ ግቢና በነፍስ ውጪ ሁኔታ ላይ መሆናቸውን፣ እንኳንስ ኢትዮጵያን ሙሉ በሙሉ በቅኝ ሊገዙ የሚያስችል አቅም ሊኖራቸው ቀርቶ ራሳቸውን ለመጠበቅ በማይችሉበት ሁኔታ ላይ መሆናቸውን ነበር የሚያሳየው። እንግዲህ 1932 ለኢትዮጵያውያን የተሻለ የነጻነት ብስራት ፍንጭ የሚሰጥበት ዘመን እስኪደርስ ድረስ አርበኞች አምስቱን ዓመት በበረሃ ሲታገሉ ነው የቆዩት። እንግዲህ ጣሊያኖች ፖሊሲያቸውን ለውጠው ሰላም ለመፍጠር የሚጥሩበት ጊዜም ነበረ። ለድርድሩ የሚመጡ አርበኞች ከነሙሉ ትጥቃቸው በአዲስ አበባ ታዩ። የነጻነቱ ውጋጋን የናፈቀው ከተሜ አርበኞችን ማየቱ አነቃቃው። ጣሊያኖችም አርበኞቹን በመኪና እያንሸራሸሩ እንደ ተቃዋሚ ኃይልነታቸው በእኩልነት አነጋገሯቸው። ይሄ እንግዲህ ከጥቁር ጋር አብረን አንበላም፣ ከጥቁር ጋር አንዝናናም፣ ከጥቁር ጋር ብለው ሁሉን ነገር አጥር ሰርተው የነበሩ ሰዎች አሁን የአርበኞቹ ክንድ እየፈረጠመ መምጣቱን ሲያዩ እነሱም ወደ ድርድር መምጣታቸውን ነው የሚያሳየው።
እንደ ሰው ከማይቆጥሩት ሕዝብ ጋር በእኩልነት መነጋገራቸው ራሱ ሚገርም ነበር ይላሉ የዚያን ጊዜ ታዛቢዎች። እንዲያውም አንድ ቀን በሞቅታ የተያዘ ሰው ወየው አገሬ እያለ ሲጮህ ተይዞ ዳኛው አትሌንቴ ካላራሲዮ ጋር ቀረበ ይላሉ። ዳኛው የፖለቲካ ጉዳይ ስለሆነ ወደ ሞቃዲሾ እንዲላክ ቢወስንም ለጀመሩት ፖለቲካዊ ድርድር ሲሉ የበላዮቹ ይቅርታ ጠይቀውትና ጉርሻ ሰጥተው ለቀቁት። እንግዲህ እነዚህ ነገሮች የሚያሳዩን ጣሊያኖች መስጋት መጀመራቸውን ነው። እንግዲህ ከዚህ በኋላ በነሐሴ 1932 የእንግሊዝ የጦር አውሮፕላን በየካ በኩል ብቅ ብሎ አዲስ አበባ ላይ አንዣበበ። ግን በዚህ ሁኔታ ውስጥ ግን አዲስ አበባ ላይ እሱ ቢያንዣብብም አርበኞቹ አዲስ አበባ ላይ ቁልፍ ቁልፍ የሆኑ ቦታዎችን ይዘው እንደነበረ ነው እንግዲህ የታሪክ ድርሳናት የሚያሳዩን። በአዲስ አበባ የሚገኙትን የጦር ሰፈሮችን አውሮፕላኖቹንም ደበደበ። ጥቃቱ ለኢትዮጵያውያን ፈንጠዝያ ሲሆን ምንም ሳይከላከሉ ለተደበደቡት ጣሊያኖች ደግሞ ድንጋጤን ፈጠረ። ስለዚህም የቤት መስኮቶች ሰማያዊ ቀለም እንዲቀቡና ከቆርቆሮውም ላይ ቅጠል እንዲለብስ ሲታዘዝ ግራ ቀኙንም በየመንገዱ ጉድጓድ ተቆፈረ። በጊዜውም ግራም ነፈሰ ቀኝም ነፈሰ የማርሻሉ ቤት ቅጠል ለበሰ በማለት ነበር ግጥም የገጠሙላቸው። እንግሊዞችና አርበኞቹ ሲገቡ አዲስ አበባ ብቻ 40,000 የሚደርሱ የጣሊያ ወታደሮች ቢኖሩም እንግዲህ ነጭ ነጭ አይደለ፣ ምንም የመከላከል ሁኔታ አላሳዩም። እንዲያውም በዙሪያ ያሉ አርበኞች አዲስ አበባ እንደሚከቡ ጣሊያኖች ስለተረዱት በሰይፍ እንደሚያርዷቸውም እያሰቡ በፍርሃት ተውጠዋል። ምሽጎች ተሰርተዋል። ከተማዋን እሾሃማ በሆነ ዙሪያውን አጥረው ነበር የሚጠብቁት። በዚያ ወቅት የዳውስታው መስፍን አሜዶዶ ሳቮያ ወደ አምባላጌ ስለሄደ ከተማዋ የምትተዳደረው በሬዚደንቲው ነበር። በመጋቢት 26 የእንግሊዝና የአርበኞች ጦር እየገሰገሰ አቃቂ ደረሰ። የከተማዋን ባዶነትም ለማስታወቅ የካቶሊኩ ጳጳስ ወደ ጄኔራል ካኒንግሃም ተልኮ መጋቢት 28 ሬዚደንቲው ዶክተር ባስኪቶሪ አቀባበል አድርጎ ጦሩ በ11 ሰዓት አዲስ አበባን ያዘ ይለናል። እዚህ ጋር የሚገርመው የእንግሊዝ ጦር አዲስ አበባ እንደገባ ላይኛው ግቢ አሁን ዩኒቨርሲቲ የሆነው ማለት ነው የእንግሊዝ ባንዲራ ብቻ ነበር የተሰቀለው። ይሄ ደግሞ የከተማው ሕዝብ ይህንን ሲያይ ወሽመጡ ነበር የተቆረጠው። ከአንዱ ቅኝ ገዢ ወደ ሌላ ቅኝ ገዢ የመሸጋገር አይነት ስሜት ፈጥሮ ነበርና መሰቀለ። ከዛ በኋላ በቤተ መንግስት ለብቻዋ ተውለበለበች። ነታቸው ቀርቶ እኩል መገለማመጥ ያዙ። የእንግሊዝን መኮንኖች በጥቁር በሚነዳ መኪና እየተዘዋወሩ ነጭ ጭራ ይዘው ሲታዩ ጣሊያኖችን መናቅ እንደሆነ ተገባቸው። ይሁንና ካኒንግሃም እንደሱ አውሮፓዊና ነጭም ስለሆኑ ጣሊያኖቹ ከነ መሳሪያቸው እንዲቆዩና ፖሊሶቹም ከተማዋን እንዲቆጣጠሩ ፈቀዱላቸው። አየሁ አይደል? የትም ይሁን የአይነት ትርጉም ምን አይነት ስሜት እንዳላቸው ነው ነጮቹን የሚያሳየው። ዛሬ ምናልባት እንግዲህ በተለይም ባለፉት 3 ዓመታት አውሮፓውያን በኢትዮጵያ ጉዳይ ላይ ዋነኛ መነሻቸው ምናልባት የቀይ ባህር ይሄ ከኢትዮጵያ ጂኦግራፊያዊ አቀማመጥ ጋራ ኢትዮጵያ ያላት ስትራቴጂያዊ አቀማመጥ ለእነሱ ፍላጎት አመቺ በመሆኗ እነሱ የሚፈልጉት አሻንጉሊት መንግስት በኢትዮጵያ ውስጥ እንዲኖር ከማሰብ የመነጨ ይሁን እንጂ የአባይ ግድብንም ገነባለው የማለቱ ስሜት፣ ምክንያቱም ለዓመታት ከንጉሱ ዘመን ጀምሮ አባይን ለመገንባት የተደረገው ጥረት በግብጽና ከግብጽ ጋር ሸሪክ በሆኑ የተለያዩ ሀገሮች አማካኝነት ሲፈርስ የነበረ መሆኑ እና ዓለም ባንክም ብድር አልሰጥም ብለው ሌሎች ሀገሮችም እርዳታ በመንፈግ በአባይ ጉዳይ ላይ ምንም ለእነሱ የፖለቲካ መጫወቻ ካልሆነ በስተቀር የአባይ ጉዳይ እንዲነሳ የማይፈልጉ ሰዎች ሁሉ ያፈሩበት ድርጊት በመጀመሩ እሱን ለማጥፋትና ለመረባረብ እኔ ያለፈው አንድ ዓመት ለእኛ ጭንቅ ነበር ማለት እችላለሁኝ። አስታውሳለሁኝ በሁለቱ የጸጥታው ምክር ቤት ስብሰባዎች ላይ እኔ እዚህ ጋር አምባሳደር አጽቀሥላሴን በጣም ነው እንትን ምለው፣ ሌሎችም እነዚህ ዲፕሎማቶቻችን በተባበሩት መንግስታት ድርጅት ጽሕፈት ቤት ቀርበው ያቀረቧቸው ንግግሮች ጠላቶቻችንን ያሳፈረ ነው። በእርግጥ በዛን ወቅት ዛሬ አባይ እዚህ ጋር በመድረሱ ትላንትና በጸጥታው ምክር ቤት ከጎናችን ሆነው ድጋፍ ሲሰጡን የነበሩት ሩሲያን፣ ቻይናን፣ ቱርክን የመሳሰሉትን ሀገሮች ሁሉ ማመስገን የሚገባን ይመስለኛል።
በየትኛውም cost የአንድ የውጭ ወራሪ ወይንም interest ዋና ቁም ነገራቸው resource ህ ነው። አገር ውስጥ ያለው resource ነው፣ ሌላ አይደለም። የትኛው በቀኝ እጁ ሰብአዊነት መብት የሰብአዊ ጉዳይ ይዞ ቢመጣ በግራ እጁ ደግሞ ሌላ ነገር ይዞ የሚመጣ። ስለዚህ አሁንም ያኔውም የጣሊያኑ ጉዳይ የ resource ጉዳይ ነው። ዛሬም የቀጠለ ነው። የተለየ ነገር የለውም በመሰረታዊ ሀሳቡ ላይ። የሆነ ሆኖ በነገራችን ላይ አብርሃም እና ሞገስ አስገዶም ከዛ በኋላ ምን ሆኑ የሚለውን በዚሁ አጋጣሚ አስረግጦ መሄድ፣ ምክንያቱም ከነሱ በኋላ ምን ተፈጸመ? ያ ሁሉ ፍጅት ተከናወነ። እነሱ ተያዙ ወይስ አልተያዙም ወይ? እነሱንስ ይዞ ሄደው ብዙን ጊዜ የማይጠቀሰው ሰምዖንስ ባለታክሲው የወሰደ፣ ከዛ በኋላ በጣም በአርበኝነቱ ጀግንነት የሚታወቀው ራስ አበበ አረጋይ ጦር ነበረ በወቅቱ። የራስ አበበ አረጋይስ ከእነዚህ ጋር በነበረው ሁኔታ ምን አደረገ? እነዚህንም በዚሁ አጋጣሚ ለመረጃ ያህል ጠቅሶ ማለፉ ተገቢ ነው ብዬ አስባለሁ። ትጠቅሰው?
አይ፣ ትንሽ ትንሽ ነካ አድርጋቸውና almost ጳውሎስ ኞኞም ጽፎታል።
ብዙዎች ይሄ ታሪክ ብዙን ጊዜ ይጻፋል፣ በተለያየ ጸሐፊዎችም ይጻፋል። በአብዛኛው ግን ጳውሎስ ኞኞ የተሻለ አድርጎ ጽፎታል ተብሎ በታሪክ እንትኖች ይጠቀሳል። Anyway፣ በዚህ ታሪክ መጨረሻ ላይ ይሄ
አንዴ እስቲ ስልክ ገባ መሰለኝ። ጤና ይስጥልን አድማጫችን።
ሰላም ሰላም፣ እንዴት ናችሁ?
እንዴት ናችሁ? ሰላም ነው።
ክብሩ ይስፋ ክብሩ ይስፋ። አብዱ እባላለሁ ከሰበታ። የተለየ ነገር ለማውራት ፈልጌ ሳይሆን ስለሆነ ነገር ሁሉ፣ ስለነበረው ነገር ሁሉ፣ ስለሚሆነው ሁሉ ነው ያነሳችሁ ያላችሁትና እንደው ሰምቼ ላለማለፍ ለምስጋናም ጭምር ነው በብዙ መልኩ።
መልካም አብዱዬ።
አዎ፣ ዜጋ የሚቀረጸው በዚህ ልክ ነው። በተለይ ጋዜጠኞች ሚዲያ area ላይ የሚጠበቀው ይሄ ነው እና የፖለቲከኞቻችንን ክፍተት በብዙ መልኩ ያለውን defect የምትሞሉት ጋዜጠኞች ናቸው። ምንም ጥያቄ የለውም። Multi dimensional መሆን ስላለ ዲሲፕሊን የሚባል ነገር አለና ያንን ነገር ነው እያየሁ። Whatever the case፣ እኔ አሁን እዚህ ስለዚህ ስለ ኢጣሊያ፣ ስለ Europe ምናምን ነገር የወረራ 1884 የዚህ የበርሊን treaty የፈጠረውን ነገር ጠንቅቀን እናውቃለን። እስከ ዛሬ መውጫ ሁሉ በሩ ቸግሮናል። መስኮቱ በሩ ሁሉ ተዘጋግቶብን እስከ ዛሬ መውጣት አልቻልንም። በተለይ እኛ ኢትዮጵያውያን ደግሞ እግዚአብሔር በብዙ መልኩ ያደለን ሕዝቦች ያ ሁሉ ጥበብ ሁሉ ታውረናል። ምንም ጥያቄ የለውም እና እግዚአብሔር አልበደለንም፣ ተፈጥሮ አልበደለንም። እኛ ግን እርስ በእርስ በሆነ ባልሆነ ነገር እየተናከስን እየተባላን ሆነ። Whatever የበርሊን treaty ትልቁ gain ያልፈለጉት በተለይ የህዳሴውን ግድብ መጨረሻ መጀመሪያ አካባቢ እንዲሁም ሙሉ ውይይቱ እየሆነ የነበረው ብዬ ያሰብኩት በዛሬ ፕሮግራም የአባይ ጉዳይ ነው። Whatever ግን ዞሮ ዞሮ ያው ነው፣ አሸሹም ዞራ ነው፣ ምንም ጥያቄ የለውም። እና ዛሬ ያየነውን እንግዲህ መጀመሪያውን ብርሃን የዛው የ treaty ው የአድዋው ውጤት negative የታሰበው፣ እኛ ግን እንደምንም በዛ ውጥንቅጥ ውስጥ ሁሉ ሁነን በእነሱ ተቃርነን እነሱ ባልፈለጉት እነሱ ደንግጧል፣ ይደነገጥ ዓለም ሁሉ የሚደነገጥበትን ነገር ነው ዛሬ የገጠመንና እግዚአብሔር ይመስገን የሰማይ ምድር ንጉሥ እሱ ልናመሰግን ይገባል። የሰጠንን ጥበብ ሁሉ ልንጠቀም አልቻልንም እንደ ሀገር። Whatever ግን እንደ ነገሩ ትንሽ ሰው ሁሉ ሙሉ አይሆንም እና ይቅርታ፣ ይሰማል?
ይሰማል፣ ይሰማል።
ሰው ሁሉ ሙሉ አይሆንም፣ ግን እንግዲህ ከሚሊዮኖች አንድ፣ ሁለት፣ ሶስት እስከ 10 የሚሆኑ የተወሰኑ ይፈጠራሉ በየ century ው እና እነዛ ሰዎች እንደየሁኔታው ኃላፊነት ተሸክመው እያሻገሩ ነው ያሉት። እና ዛሬ በጣም የሚገርም የአድዋ ለውጥ በተለይ ዛሬ አሁን 12 ነው፣ 13 ማለት እግዚአብሔር እኔ ሙስሊም ነኝ፣ ሁሉንም አውቃለሁ። ኦርቶዶክሱ ምኑም ለእኔ አንድ ነው፣ ምንም እንትን የለውም። እና ፈጣሪ የማመሰግንበት ጊዜ ነው። እግዚአብሔር አብ ነው ዛሬ ውጤቱ ነው የሰማንበት። ትናንት ሚካኤል ነው። ሚካኤል ማለት በጣም የተበደልንበት ወቅት ነበረ። ብዙዎቹ ቤተክርስቲያን ለማክበር የሄዱበት፣ እናቶች አባቶች የተሰዉበት ጊዜ ነበረ። Whatever ግን ውጤቱን ዛሬ ነው ያየነው። ፈጣሪ ይመስገን ማለት ፈልጌ ነው። ብዙ አልሄድም፣ ለሌሎች እድል ልስጥ። ሰላም ፍቅራችን ይብዛ።
መልካም አብዱ፣ እናመሰግናለን፣ እናመሰግናለን። አብዱ የዘወትር ተሳታፊያችን ነው። በተለያዩ ሀሳቦችን እነዚህ ያቀርባል።
እነዚህን የመሰሉ አድማጮቻችን ደግሞ መኖራቸው ፕሮግራማችንን ሙሉ ያደርገዋል የሚል፣ ምክንያቱም ፕሮግራማችን ዝም ብሎ ከዚህ ከስቱዲዮ የሚሰጠውን የሚቀበል ብቻ ሳይሆን ፕሮግራማችን አድማጮቻችንም የሚሳተፉበት፣ እውቀት የምናሸጋግርበት፣ መልእክቶች የምንለዋወጥበትም በመሆኑ ነው የተለየ ነው የምንለው። እንግዲህ አብዱ የአባይን ጉዳይ ዛሬ በዋነኛነት ብናነሳው ጥሩ እንደነበረ ነው የነገረን። ግን እኛ እንትናችንን ፍሬማችንን እንትን ያደረግነው በ11 እና በ12 የነበሩት ሁኔታዎች፣ ምናልባት የ11ዱን ወደ በኋላ ላይ የህወሓት ኢህአዴግን ፍጥረት፣ ባለፉት 27 ዓመታት የተከናወኑትን ተግባሮች በመጠኑ አየት ለማድረግ እናስባለን ብዬ አስባለሁ። እነዚህ ነገሮች ከዚህ ጋር በምን ይያያዛሉ? ኢትዮጵያውያንን አንድ ያደረገ፣ ያለ አንዳች ልዩነት ሁላችንም ከጎኑ ልንቆም ያስቻለን፣ እንደ አንድ ኢትዮጵያዊ አንድ ቦታ ላይ ያቆመን አባይ ነው። ስለዚህ በእነዚህ በሁለት ቀናቶች even ባንዳዎችም የተደነጋገሩበት ነው አባይ። እንደው የቦንድ ገንዘብ ባይከፍሉም ተደነጋግረውበታል። በእርግጥ አባይ ላይ ዘመቻ አላደረጉም ማለት አይደለም። አባይ ላይ በጣም ተዘምቷል። ሌላው ቢቀር እኮ በቅርቡ እኮ የውስጥ አርበኞች ሁሉ ገብተው የአባይ ግድቡ ላይ አደጋ ለማድረስ ሙከራ ተደርጓል። አድማጭ አለ መስመር ላይ መሰለኝ። ጤና ይስጥልን አድማጫችን።
አብሮ ይስጥልን።
ማን ልበል? ከየት ነው?
ሐፊዝ ኢብራሂም እባላለሁኝ፣ ከሰሜን ሸዋ ሚዳ ኦሮሞ ወረዳ ነው።
እሺ ሐፊዝ ሰላም ነህ?
አልሐምዱሊላህ።
መርሐባ። ምን ከጅህ?
ይሰማል?
አዎ ይሰማል። ቀጥል።
Okay። አሁን እንግዲህ ያው እኔ የማነሳቸው ሀሳቦች አሁን ካለው ከየካቲት 11 እና 12 ጋር ተያይዞ ያሉትን እንድምታዎች ዛሬ ላይ ቆም ብለን እንድናይ ያደረጉንን ውጤታቸውንና ወይም ደግሞ ቀጣይ ሁኔታቸውን ለማንሳት የምሞክረው።
አጠር ያድርጉልንና ይቀጥሉ።
Okay። ምናልባት አሁን ከየካቲት 11 ቀደም ብለን ለማንሳት ያክል አገር እንደ ሀገር እንድትቀጥል ከዛ በስተፊት በእነ ሚኒሊክም ዘመን ከዛ በስተፊትም አገርን አንድ ሆኖ ለማስቀጠል የሀገር ሕልውና እንድትጠበቅ በርካታ ታሪኮች ሲደረጉ ቆይተዋል። ግን ደግሞ አሁን የካቲት 11 ወይም ደግሞ ህወሓት ኢትዮጵያን ከያዘበትና ከገባበት ጊዜ ወዲህ ግን አገር እንደ ሀገር ሆና እንዳትቀጥል ብሔርን በብሔር በመከፋፈል፣ ሃይማኖት በሃይማኖት በመከፋፈል፣ እርስ በርስ እንድንባላ በማድረግ አገሪቱ ያልሆነ አቅጣጫ እንድትይዝና ዛሬ ላይ የነበረውን ችግርና ውስብስብ ጉዳይ ከማውረስ ውጪ ያገኘነው የተለየ ታሪክ የለም። ከዚህ አንጻር ይሄንን ቆም ብለው ሁሉም ሰው አይቶ እንደ ሀገር እንዴት መቀጠል እንዳለብን፣ እኩልነት እንዴት መምጣት እንዳለበት መስራት ካልሆነ በስተቀር አንድን ትላንት የተደረገን ነገር እንደ ጀብድ ወይም እንደ ለውጥ እያደረግን የምናወራበት ጊዜ ብዙም ይኖራል ብዬ አልጠብቅም። ይህም ጭምር ነው። ቢያንስ አሁን የካቲት 12 ብናነሳ የሰማዕታቶች ቀን ተብሎ የሚታሰበው ሰዎች ብዙ መስዋዕትነት ተከፍሎበታል። የአካል ጉዳት ደርሶበታል። የሰው ብዙ ነፍስ ጠፍቶበታል። በአንድ ቀን እንኳን 30,000 ህዝብ ያለቀበት አጋጣሚ ነው ያለው እና ይሄ ያላግባብ አይደለም የተከፈለው። የተከፈልበት ብዙ ዋጋ አለው። ብዙ መስዋዕትነት ተከፍሎበታል። አገር እንደ ሀገር እንድትቀጥል ኢትዮጵያ ከውጭ ባንዳዎች፣ ከውጭ ወራሪዎች ራሷን አጽድታ እንደ ሀገር ሆና ራሷን ችላ እንድትቀጥል ብዙ ብዙ ጀብድ ተሰርቶበታል። ያ ደግሞ በአንድ አካል ብቻ የተደረገ አይደለም። ለምሳሌ የተለያዩ ብሔር ብሔረሰቦች፣ የተለያዩ ሃይማኖቶች፣ የተለያዩ የቆዳ ቀለም ያለባቸው ሰዎች እኩል የተሳተፉበት ነው እና ከዚህ አንጻር ሀገር እንደ ሀገር ሆና እንድትቀጥል ከተፈለገ ዛሬ ላይ የነበሩት ውስብስብ ጉዳዮቻችን ቢሆኑ ያንን ባለማገናዘብና ሰው ታሪኩን እንደ መነጽር አድርጎ ባለማየቱ ነው። ለምሳሌ ያንን ባለመገንዘብ ዛሬ ላይ ብቅ ብቅ እያሉ ያሉ በርካታ ነገሮች አሉ። አንድ ሁለቱን ለማንሳት ያክል ለምሳሌ እኩልነት ሲባል ቆም ብለን ለማየት ብንፈልግ እንደ ዜጋ ሙስሊሙም ክርስቲያኑም ሌላውም ብሔር ብሔረሰቡም የእኔ የበላይነት ነው የሚለውን ከማሰብ ይልቅ የኋላ ታሪኮቻችንን በአንድ ቀን 30,000 ሕዝብ እንኳን ያለቀበትን በማስታወስ የኢትዮጵያን ማንነት የኢትዮጵያን ሕልውና ማስቀጠል የምንችለው ሰማዕታቶቹ ይህን የከፈሉት አላግባብ አይደለም፣ እንዲሁ ዝም ብሎ በቀላል ነገር አይደለም። አገር እንደ ሀገር፣ ብሔር እንደ ብሔር፣ ሃይማኖት እንደ ሃይማኖት፣ ቀይ፣ ጥቁር፣ ነጭ ቆዳ ሳይል ሁሉም እኩል የሚከበርባት ኢትዮጵያ ለመመስረት ነውና አሁንም አገር እንደ ሀገር ሆና እንድትቀጥል ይህንን ከማሰብ አንጻር ካልሆነ በስተቀር ሌላ ብዙም ለውጥ ይመጣል ብለን አንጠብቅም።
መልካም አቶ ሀፊዝ በጣም እናመሰግናለን።
አዎ።
እንግዲህ ለማለት የተፈለገው እያንዳንዷ የቆምንባት መሬት ዋጋ ተከፍሎባታል። እያንዳንዷ እግራችን የረገጠበት መሬት ደም አለበት፣ የተከሰከሰ አጥንት አለበት እና ይሄ ደግሞ የማን ደም ይፍሰስ የማን አጥንት ይከስከስ እዛ ጋር የምናውቀው ነገር የለም።
አዎ ሰውየው አሁን
ግን የኢትዮጵያውያን ስለዚህ ለኢትዮጵያ ይህን እናስብና እንቁም ነው አቶ ሀፊዝ መልእክታቸው።
ዋናው የአቶ ሀፊዝ ሀሳብ ታሪክ የምናወሳው ሀገር እንደ ሀገር ሆና እንድትቀጥል ነው። ያ ሁሉ ሰማዕታት ለምንድን ነው ለዚህ የበቃው የሚለው ጥያቄ ሲነሳ ሰማዕታቶቹ እከሌ እከሌ ተብለው ሳይሆኑ ወይ ሃይማኖቱ ወይንም ብሔሩ ተጠይቆ ሳይሆን ኢትዮጵያዊ ብቻ በመሆኑ ነው ያ ሁሉ ከ30,000 ሕዝብ በላይ ደም የፈሰሰው የደም በለአ የተደረገውና ስለዚህ አሁንም ታሪክን የምናነሳው ሀገር እንደ ሀገር እንድትቀጥል የሚለው የሚሰመርበትና ዛሬም ወደፊትም ሁሉም ሰዎች በአጽንኦት ሊመለከቱት የሚገባው ጉዳይ ነው።
አሁን ሀሳቤን የምጠቀልለው ያው ሀገርን እንደ ሀገር ለማስቀጠል አንድ ሆነን የውጭ ባንዳን እየተከላከልን እርስ በርስ ያለንን ግንኙነት አጠናክረን ከታሪካችን እየተማረን ወደፊት ልንቀጥል የምንችለው አንድ በመሆን ነው የሚል ነው ያለኝ።
መልካም።
እሺ፣ አመሰግናለሁ።
እንግዲህ ኢትዮጵያውያን እኩል ነን፣ ሁላችንም አንድ ነን። አባይ ላይ ያለን ዛሬ የአባይ ሁኔታ ለዚህ ነገር ምስክር ነው። መከፋፈሉ የሚያመጣው ነገር ጉዳት ነው። ሁላችንም የምናውቀው ይመስለኛል። ምናልባት እንግዲህ ኢትዮጵያ ተከፋፍላ ብትቆምና ወደ አሰባችው የእድገት ጎዳና እንዳትመጣ የሚፈልጉ ሰዎች የሚያጠምዷቸው ወጥመዶች አሉ። ሃይማኖትን፣ ዘርን፣ ፖለቲካን። ምናልባት እንግዲህ በቅርቡ ሀገራዊ የምክክር መድረኩ ሲዘጋጅ አሁን ወንድማችን ያነሱት ሀሳቦች ሁሉ ቀርበው ሁላችንም መፍትሄ የምናገኝበትና በአንድ ወደ ጋራ ከጠመንጃ ይልቅ ወደ መነጋገር፣ ከኃይለ ቃል ይልቅ በመከባበርና በመደማመጥ ሀሳብ ስንካፈል ሁሉ ነገሮች እየቀለሉ ይመጣሉ የሚል ግምት አለን። ምክንያቱም ይሄ 21ኛው ክፍለ ዘመን ነው። በዚህ ዘመን ምናልባት እንግዲህ ከዚህ በፊት የሚታሰቡት የትግል ስልቶች በዚህ ዘመን ላይሰሩ ይችላሉ። ከዚህ ዘመን በፊት የነበሩት አስተሳሰቦች ሁሉ ዛሬ ላይ sharp ናቸው ማለት የማንችልባቸው ነገሮች ይኖራሉ።
በአጠቃላይ የአድማጫችንም ሀሳብ የእኛም ሀሳብ ሰዎች ንግግር ያተርፋል፣ የስልጣኔ ምንጭም ነው። ለሕዝብም ለሀገርም የሚበጀው ፖለቲከኛም ሆነ ከፖለቲካ ውጭ ያሉ ሰዎች ከጠመንጃ ይልቅ ዋናው ትልቁ ነገር ሰዎች በችግሮቻቸው በልዩነታቸው ተቀምጠው ተነጋግረው በሚያግባባቸው ተግባብተው በልዩነታቸው ተከባብረው እንዲቀጥሉ የሚያስችል ነገር ማድረጉ ዘመን የሚፈቅደው አካሄድ ነው። ለዚህም ነው ዛሬ ብዙዎቹ ከጠመንጃ ይልቅ መነጋገርን የሚፈቅዱበት ዋናው ምክንያት ማለት ነው። ከዚሁ ጋር በተያያዘ የምናወራው ጉዳይ ይሄ አባይ እኩል አንድ እንዳደረገን ሁሉ፣ ኢትዮጵያኖችን አንድ እንዳደረገ ሁሉ፣ ይሄም የሰማዕታቶች ጉዳይ ጠቅላላ አንድ ነው ያደረገን። ነገም ተነጎዲያም እንዲህ በህብረት አንድ ሆነን ለሀገርና ለማህበረሰብ የሚበጅ ነገር ላይ ብንተባበር የተሻለ ነው፣ ተጠቃሚም ያደርገናል።
እስኪ እንጠቅልለው። አሁን ከዚህ ከየካቲት 12 የሰማዕታት ቀን ይሄ አሁን ያለው ትውልድ ምን ይማራል? እሱን እንጠቅልለው። ይሄን በዚህ ዙሪያ እንጠቅልለውና ወደሚቀጥለው ርዕሳችን ብንሄድ።
እንግዲህ ከየካቲት 12 ምንድን ነው ፋይዳው ምንድን ነው የዚህ ታሪክን ማውራት የሚል ቅድም ለማንሳት ሞክሬ ያለው ዋናው ነገር ይሄ የታሪክ ሰሪ ህዝብ አካልነት መሆን ዋናው ትልቁ ነገር በህብረት ነው ይሄ ነገር የተከናወነው። ኢትዮጵያዊ በመሆናቸው ያ ሁሉ አደጋ የደረሰባቸው፣ ያ ሁሉ ሞት፣ ያ ሁሉ የደም በላ የሆኑበት ምክንያት ዋናው ኢትዮጵያዊ በመሆናቸው ነው። ስለዚህ አሁን የሚበጀንና ለሀገርም ለማህበረሰብም ትልቁ ጥቅም ከታሪክ መማር ነው። ከታሪክ ስንማር እንዴት ነው? ከታሪክ የምንማረው በጎ ነገሮችን ነው። መጥፎ ነገሮችን ደግሞ ለመከላከል ነው፣ ወደፊት እንዳይደግም ነው የምናደርገው። ስለዚህ ከዚህ የምንማረው ለሀገር የሚሆን ነገሮች ሁሉ በህብረት ብንታገል፣ በህብረት ብንጮህ፣ በህብረት ብንሰራ ሀገር ታድጋለች፣ ማህበረሰብ ያድጋል፣ ማንነትን ከፍ ይላል። ስለዚህ ዋናው ነገር ከዚህ የምንማረው ነገር አንድነትንና ህብረትን የሚያሳይ ነው። መስዋዕትነት እስከ መክፈል ይሄዳል ማለት ነው። አንድነትና ህብረት ካለ ማለት ነው። ይህን ደግሞ ከሚያሳየን አንዱ ነገር አባይ በራሱ አንድነትና ህብረት በመፍጠራችን ነው። አሁን የብርሃን ጭላንጭል እያየን የመጣ ነው። ነገ ደግሞ የተሻለ ነገር እናያለን ብለን እናስባለን።
መልካም ዩሱፌ፣ እንግዲህ የካቲት 12ን ትንሽ ጠቅላላ እናድርገው መሰለኝ፣ ምክንያቱም ሌላም ርዕስ አለን እሱንም ስለምናየው። ከየካቲት 12 ምን እንማራለን ነው። የግራዚያኒ ሰዎች ወደ ቤተ መንግስት ሰዎችን ልዕልቲቷ ስለተወለደች የደስታ እንትን ለማድረግና ምጽዋት ለመስጠት ሲጠሩ ዘር ለይተው አልጠሩም፣
አልጠሩም።
ሃይማኖት ለይተው አልጠሩም። የአዲስ አበባ ነዋሪ በዚህ ቀን እንደዚህ ስለሚደረግ ኑ ተባለ። ወደ 300 የሚጠጉ ሰዎች ሄዱ። ግቢ 300 ሰው ከገባ በኋላ ተዘጋ። እነዚህ ሰዎች ካቶሊክ አለ፣ ሙስሊም አለ፣ ኦርቶዶክስ አለ፣ ኦሮሞ አለ፣ ትግሬ አለ፣ ጉራጌ አለ፣ whatever ሁሉም አለ። ከዛ በኋላ ሞገስ አስገዶምና አብርሃም ደቦጭ ቦምቡን ሲወረውሩ መጀመሪያ ተኩስ የተከፈተው መኳንንቶቹ ጋር ነው። መኳንንቶቹን አልለየም። ካራቤሬው መኳንንቶቹ ላይ ተኮሰ። ከዛ በኋላ እዛ ያሉት ባንዳዎቹ ጠቅላላ አበሻው ላይ ተኩሱን ከፈቱት። ሁሉንም ገደሉ። አንድም የወጣ የለም። ሬሳቸው እየተጎተተ ወደ ራስ መኮንን ድልድይ ነው የተወረወረው። ያ ደም አብሮ ነው ተቀላቅሎ ወንዝ ውስጥ የፈሰሰው። የከሌ ደም፣ የከሌ ሬሳ፣ የከሌ ምናምን፣ የከሌ ዘር፣ የከሌ ሃይማኖት የምትልበት እንትን አልነበረም። የአዲስ አበባ ነዋሪዎች በ3ቱ ቀን ውስጥ እየታደኑ ሲፈጁ፣ ቤት ሲቃጠልባቸው፣ ጣሊያኖቹ ሲያወሩ ይህን ያህል ገደልኩ እንጂ ይህን ያህል ኦሮሞ፣ ይህን ያህል ኦርቶዶክስ፣ ይህን ያህል ሙስሊም ምናምን አላለም። ይህን ያህል ጥቁር ገደልኩ ነው ያለው። ከዛም በኋላ አርበኞቹ እንቅስቃሴ ሲያደርጉ በከተማው ውስጥ ያለውን የሚስጥር እንቅስቃሴ ሲከታተሉ የነበሩት አሁን ቅድም ሰምተናል። እነ ራስ አበበ አረጋይ መድኃኒት እንዲደርሳቸው ሲደረግ የነበሩ የከተማው ውስጥ ሰዎች መድኃኒቱን ያጓጉዙ የነበሩት በሀጂ ዩሱፍ መኪና ነበረ። ሀጂ ዩሱፍ ራሳቸውን ሰጥተው ነበር ከእንደዚህ አይነት ኃላፊነት የገቡት። በየቦታው ላይ ያሉት እንትኖች ሁሉም የተሳተፉበት ነው። ራስ አበበ አረጋይ ሲዋጉ የተወሰነውን ነፃ ለማውጣት አልነበረም። ስለዚህ አንድነት ኃይል ነው። ያኔ ብንለያይ ኖሮ፣ አንድ ባንሆን ኖሮ የ5ቱ ዓመት የነጻነት ትግልን በድል ባልቋጨ ነው ነበር። አንዱ እሱ ነው። የአድዋ ጦርነት እሱን ያሳየን። ማሳየት የፈለግነው በዚህ ውስጥ ጽናትን፣ አንድነትን፣ መደጋገፍን አብሮ የሚያስኬድ በመሆኑ ነው። ስንተባበር እንደምናሸንፍ ሁላችንም እናውቃለን። ምናልባት እንግዲህ የተወሰኑ ሰዎች የስልጣን ጥማቸውን ለማርካት፣ የተወሰኑ ሰዎች የጥቅም ፍላጎታቸውን ለማርካት ሲሉ የሚያደርጓቸው ነገሮች በእኛ መሀል የሚፈጥሯቸው ነገሮች አሉ። እነዚህን ነገሮች እንዴት እንደምንከላከል እንግዲህ ቀስ እያልን እያየነው እንሄዳለን። ዛሬ
ዋናው እንትን ለሀገር ቀና ማለትን፣ ሀገር በነጻነት እንድትቆም መደረግን፣ ያ አንድነት ታሪክን፣ የአገር ክብርን ዛሬ ደግሞ ይሄ ነገር አለመኖሩ በጣም የሚረብሽ ነገር ስለሆነ ከዚህ ነገር ይህንን እንማር ነው። በህብረት ህብረት ነው። ሀገር ነጻነት እንድትቆም ከተፈለገን የየራሳችንን ነጻነት ማግኘት አለብን። የየግላችን ነጻነት የማህበረሰብ ነጻነት ነው። የማህበረሰብ ነጻነት የሀገር ነጻነት ይሆናል ማለት ነው።
እስኪ አለኝ ስለ ሀገር አንድ ነገር ይጋብዘናል። እየተከታተላችሁት ያላችሁት አዋሽ 90.7 ኤፍኤም በየሳምንቱ እሁድ ከ5 ሰዓት እስከ 7 ሰዓት እየተዘጋጀ የሚቀርብላችሁ የሀገር መልክ ፕሮግራማችን ነው። የሀገር መልክ እንግዲህ በዛሬው ርዕሳችን የካቲት 11 እና የካቲት 12ን በሂደታቸው ምን አስተማሩን፣ ለወደፊቱ ኢትዮጵያ ግንባታ ምን አስተዋጽኦ ያደርጋሉ የሚሉትን ነገሮች እያየን ነው። እንግዲህ ያ ጽናት የ11 እና የ12 ዛሬ የ13ን ውጤት አምጥቶልናል። ነገስ ምን አለ? በተከታታይ እናየዋል። አድማጭ ወዲያው ገባ መሰለኝ። መልካም፣ ጤና ይስጥልን አድማጫችን።
አብሮ ይስጥልን። እብራሂም ሁሴን እባላለሁ ከሰሜን ሸዋ ሚዳወርም ወረዳ።
ብራ ዛሬ ሰሜን ሸዋዎች ወጥራችኋል።
አዎ።
መልካም፣ ቀጥሉ እስቲ አጠር ያድርጉና ሀሳቡትን።
አዎ፣ እንግዲህ ምናልባት ያው ማለት ፕሮግራሙ እንኳን ብዙም የጠራ ነገር እኛ ጋር ብዙ ባይደርስም አጠቃላይ ያነሳችሁት ሀሳብ ያው አጠቃላይ ከሀገራችን አሁን ያለችበት ሁኔታ ይሁን አጠቃላይ የካቲት 11 ያመጣው የትሩፋት ምንድን ነው የሚለው ነገር ነው። እንደሚታወቀው ሀገራችን ሁሌም የተለያዩ ነገር ለውጦች ይመጣሉ፣ የተለያዩ በዓላቶች ይከበራሉ። ግን የመጀመሪያ አካባቢ ላይ የሚመጡ ማለት ለውጥ ተብለው ወይ ደግሞ የሆነ ትሩፋት ይመጣና ግን ከህዝቡ ከእውነተኛ ትሩፋት ከዛ ትሩፋት የሚያተርፈው ነገር ብዙም አይታይም። በዚህም ብዙ ማሳያዎች አሉ። አጠቃላይ ሀገራችን ወደፊት ያልሄደችባቸው መሰረታዊ ችግሮች እውነተኛ ለውጥ እውነተኛ ትሩፋት ባለማግኘቷ ዛሬም እንደምታዩት ነውና የካቲት 11ም በተመሳሳይ መልኩ ነው ያለፈውና አጠቃላይ የነበረው ችግር ይሄ ነውና ዛሬም ይህን በዓል ሲያከብሩ እነዚህ ሰዎች ማለት የሚያከብሩ ሰዎች በሆነ ጫና ነው እውነት ትሩፋት ገብቷቸው ሳይሆን የሆነ ጫና ስላለ ያስባለሁ።
አንዴ አንዴ አቶ ኢብራሂም፣ እኛ የካቲት 11 ትሩፋት አይደለም ያልነው። ከየካቲት 11 እና ከየካቲት 12 ምን እንማራለን ነው ያልነው።
ምናምን ድምጽ ብዙ
ከየካቲት 11 እና ከየካቲት 12 ድርጊቶች ምን እንማራለን ነው ያልነው። የካቲት 11 ትሩፋት አላልንም፣ ርዕሳችንም አይደለም። ስለዚህ የምንማረው ነገር ምንድን ነው ነው የምንማረው ነገር? ዘረኝነት መጥፎ ነው። አዎ፣ ምንድን ነው ማረጋገጫችን? ግለኝነት መጥፎ ነው። ህብረት ማጣት፣ መከፋፈል መጥፎ ነው። አንድነት ጥሩ ነው። እነዚህ ነገሮች ምንድን እንማራለን? እሱን ነው ማየት የፈለግነው እኛ። ሀሳቦትን ከዚህ አኳያ ቢያቀርቡልን።
አሁን ከየካቲት 11 ምንድን ነው መማር ያለብን?
አዎ፣ of course እንደሱ ነው ጥያቄ የተነሳ ነው። መነሻችን እንደሱ ነው።
አይ ምናልባት እኔ የወሰድኩት ምናልባት ያመጣው ትሩፋቶች ምንድን ነው የሚለው ነገር ያው ስላልታየኝ በዛ አግባብ ሀሳብ መስጠት ፈልጌ ነው። በጣም ይቅርታ። ግን ደግሞ አሁን ባልከው ላይ ስመጣ ያው ማለት የካቲት 11 ምንድን ነው የምንማረው ከተባለ አጠቃላይ ምንድን ነው የገጠመን ችግር ብሎ ወደ ኋላ መለስ ይጠይቃል። መጀመሪያው ነው ከሱ ለመማር ማለት ነው።
አጠር ያልኩና ያስተማረንን ነገር፣ ችግሩን ሁላችንም ቀምሰነዋል፣ ሁላችንም አይተነዋል። ግን ምን ተማረን ከችግሩ ምን ተማረን? እሱን ይንገሩን። መልካም፣ ተቋርጧል። እንደገና ከደወሉ እንደገና እናገኛቸዋለን። ምናልባት የሀሳብ መምታታት ያለ ይመስለኛል። የካቲት 11 እና 12 ታሪኮቻችን ምን እንማራለን? ለነገይቱ ኢትዮጵያ ምን አስተዋጽኦ ያደርጋሉ? ከነዚህ ተምረን ነገይቱን ኢትዮጵያ የተሻለች ለማድረግ ምን ማድረግ አለብን? ከዚህ ውስጥ እንግዲህ አንዱ ከየካቲት 11 እና ከየካቲት 12 ያገኘነው ጽናት ያለው ትግል የካቲት 13 የአባይን ግድብ የመጀመሪያ ብርሃን ለማየት አስችሎናል። የካቲት 11 የተጀመረው ሁኔታ ኢትዮጵያን ለመከፋፈልና ለመበታተን ሲደረግ የነበረው ነገር ሳይፈታን ትጥቃችንን ሳያላላን ዛሬ ላይ አድርሶናል። የካቲት 12 የነበረው የሰማዕታት መስዋዕትነት የተከፈለበት ሁኔታ ዛሬን አሳይቶናል። እነዚህን በምክንያት እንግለጻቸው ነው። አድማጭ ገብቷል መስመር ላይ። ጤና ይስጥልን አድማጫችን።
ጤና ይስጥልን።
ማን ልበል? ከየት ነው?
ተመስገን ከአዲስ አበባ።
አቶ ተመስገን፣ እሺ ሀሳቦትን ይግለጹልን።
እሺ፣ በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በመቀጠል ምን እንማራለን የሚለውን ሀሳብ ነው ያነሳችሁት። ከዚያ የምንማረው ምን መሰለህ፣ አንድነትን፣ እኩልነትን፣ በቃ ኢትዮጵያውያን ልክ የዛን ጊዜ አንድ ሁነው እንደሞቱልን እኛም አንድ ሁነን ሀገራችንን እንድንጠብቃት ነው አስተምረውን ያለፉ ማለት ነው። አሁንም ቢሆን የዚህን አመት ደግሞ በዓል ለየት የሚያደርገው ማለት ነው አባይ ዛሬ ያው ጀመረ ማለት ነው ማመንጨት። ግን እዚህ ላይ አንድ ቅር የሚለኝ ነገር የመንግስት ሚዲያዎች ልክ እንደ አባይ ላይ ቀድመው እንደተገኙት እዚህም ላይ ቀድመው ተገኝተው ትኩረት ቢሰጡት በዓሉ ድምቀት ይሰጠዋል፣ ለበዓሉ ድምቀት ይሰጠዋል ማለት ነው። እና ያስተማረን ነገር አንድነትን በቃ እኩልነትን ነው ያስተማረን። እኛ ደግሞ በመሀል የመጣው መንግስት ያው በዘር ከፋፍሎን ከፋፍሎን እንድንጋደል እንድንጨፋጨፍ አደረገን። አሁንም ቢሆን ያ የድሮ የዛን ጊዜ ያለቁት ሰዎች ትራፊዎች ስላሉ፣ ትልልቅ ሰዎች ስላሉ ከእነሱ ትምህርቱን ወስደን ወጣቶች ሀገራችንን እንድናለማ በፍቅር በአንድነት እንድንኖር የሚል ሀሳብ ነው የምሰጠው። ሀገራችን ኢትዮጵያን እግዚአብሔር ይባርክ። አመሰግናለሁ።
መልካም አቶ ተመስገን ክበሩልን። መልካም እንግዲህ ካለፈው ምን እንማራለን ነው። ይሄ ነው በህብረት በአንድነት በጋራ የሚመጣውን ነገር ሁሉ ለመወጣት አያዳግተንም ነው። ይህንን ነው አቶ ተመስገን የገለጹት።
እንግዲህ የካቲት አሁን አድማጮቻችንም ትንሽ እንትን እንዳይምታታ የካቲት 12 ላይ ነው ትልቁ የሰማዕታቱ ቀን፣ ምን እንማራለን ነው። ከዛ በኋላ ደግሞ የካቲት 11 አለ፣ 27 ዓመት በላይ የሄደው የህወሓት ስርዓት አለ። ሁለቱን compare በማድረግ ምን እንማራለን ነው ዋናው አጀንዳው። ከዚህ ምንድን ነው ነጸብራቁ ምንድን ነው? በዚህ በ27 ዓመት ውስጥ ስናልፍ ማህበረሰቡ
አድማጭ አለ መሰለኝ። እሱ ጤና ይስጥልን አድማጫችን። Hello።
Hello።
ጤና ይስጥልን። ተቋረጠ መሰለኝ። የመምታታት እንትን እንዳይፈጠር ነው ያልከው ዩሱፌ። በእኔ በኩል ምንድን ነው የካቲት 12ና የካቲት 11ን አንድነትም ልዩነትም አላቸው። በሁለቱ ውስጥ ኢትዮጵያን ላለማጣት፣ በሁለቱም ውስጥ ኢትዮጵያን ወደፊት ለማስቀጠል ኢትዮጵያ ሳትከፋፈል እንዳለች እንድትቆይ ትግል የተደረገበት ሂደት አለ በሁለቱም ውስጥ። እንደገና ደግሞ ጣሊያን በዘርም በሃይማኖትም ከፋፍሎን ሆን ተብሎ የቅኝ ግዛት እንትኑን ለማድረግ የፈጸመበት ነገርም አለ። ህወሓት ደግሞ የስልጣን እድሜዋን ለማራዘም በቋንቋ በዘር ከፋፍሎ የተጠቀመበት መንገድ አለ። እነዚህ ነገሮች ሁለቱንም ነገር አንድና አንድ አይነት የሚያደርጋቸዋል፣ እንደገና ልዩነት አለ።
እዚህ ጋር ምን አለ መሰለህ፣ ማን ነው ፕሮፌሰር መስፍን ወልደ ማርያም የፋሽስት ጣሊያንና ህወሓት አገዛዛዊ ባህሪያቸው የተግባር ዝምድና ያለው ነው ይላሉ። በአንድ መጽሐፋቸው ላይ እንዘጭ እንዘጭ በሚለው መጽሐፋቸው የፋሽስት ጣሊያንና የህወሓት አገዛዝ የባህሪም የተግባርም ዝምድና ያለው ነው ይላሉ። That means ምንድን ነው? አሁን ባልከው መሰረት ጣሊያንም እንደዚሁ ለመከፋፈል ለምሳሌ even if ነጭ ሆኖ ጥቁር እንትን ውስጥ እንዳይገባ ነጩ ራሱ ይቀጣ ነበረ። እዛ ድረስ ሄደዋል። ይሄ የዚህ አይነት ባህሪ አለ። ህብረት እንዳይኖርህ፣ አንድነት እንዳይኖርህ የማድረግ ባህሪ ተከናውኖበታል ለማለት ነው። እና ስለዚህ ከሁለቱ የምንማረው ያኛው እዛ በጣሊያኑ ጊዜ ከፍተኛ የአንድነትና የህብረት ሁኔታዎች ሲታዩ፣ በዚህኛው ጊዜ ደግሞ መንደርህን የመፈለግ ጉዳይ ጎልቶ የታየበት፣ የሀገራዊ ስሜትህ እየቀዘቀዘ የመጣበት አካሄድ እንደነበረ ነው ከህወሓት ስርዓት የምንማረው። ምናልባት አነሳሱ ጥሩ ሊሆን ይችላል። የትኛውም ትግል በራሱ 100% መጥፎ ነው ማለት አይቻልም። በወቅቱ የአካባቢ ምናልባት የጭቆናው የፊውዳሉ ስርዓት ጭቆናው ከፍተኛ ይሆን ይሆናል። ያንን ለመወጣት የተደረገው የጭቆና ስርዓት ጥሩ ነው። ሁልጊዜ ግን ብሶቶች ሁሉ ግን ነጻነት ያመጣሉ ማለት አይደለም። ምክንያቱም ብሶት የወለደው ህወሓት ብለህ እንደገና ደግሞ አንተ የብሶት አካል ስትሆን፣ የብሶቱ ዋና አቀንቃኝ ስትሆን ከባድ ነው የሚሆነውና ያሳለፍነው ዘመን እንዲህ በቀላል የሚገፋ አይደለም። ብዙ ትውልድ ሊሻገር የሚችል ነው። ስለዚህ ከዛ የምንማረው
አሁንም ላቋርጥ፣ አድማጭ ገብቷል። ጤና ይስጥልን አድማጫችን። አቤት ወለተ ማርያም እንዴት ነሽ? ሰላም ነሽ ወይ?
እንዴት ናችሁ? ሰላም ነው?
ሰላም ነን፣ ሰላም ነን ወለተ ማርያም።
እንኳን ደስ አላችሁ ብያለሁ።
እንኳን ደስ አለን፣ እንኳን ደስ አለን፣
እንኳን ደስ አላችሁ ብያለሁ።
እንኳን አብሮ ደስ ያለን።
አዎ ደስ ብሎኛል። ግን ትንሽ ቅር ያለኝ ነገር ስላለ እስኪ እሱንም ልበለው ዳርሰማ አንድ ደቂቃ ስጠኝና።
ችግር የለም።
ማለት የአባይ ጓዳ አዘጋጆች ሪባን አብረው መቁረጥ ነበረባቸው።
እዚህ ቆርጠዋል እኮ።
ለምን መሰለህ? የሰራ ነው የሰራ thank you መባል ስላለበት እኮ ነው። እንደ ወርፍ እንደ እንትን ዘሎ የሚገባው ሳይሆን እነሱ እኮ 24 ሰዓታቸውን ለዚህ ሰጥተው ነው የሚሰሩት። አሁን እንትና ማን ነው ኡመር ማለት ነው።
ኡመር
ሰኞ፣ ሮብ፣ አርብ እንደገና ቅዳሜ ነው የሚያስተላልፍልን። እሱ ባመጣው መረጃ ነው ስለ አባይ እንኳን የምንተነፍሰው የምንሰማው ማለት ነው። እንደገና ማሜም አብሮ ነው እየለፋ ያለውና እነሱ ሪባኑ ላይ መገኘት ነበረባቸው። ይሄ ስህተት ሰርቷል። ዶክተር አብይ ያንን ፕሮግራም አያደምጠው ይሆን እንዴ? ዳርሰማ
እንደኔ ሁላችንም ነው መገኘት የነበረብን። ምናልባት እንደውም የኢትዮጵያ ሕዝብ ሁሉ አይደለ የኢትዮጵያ ሕዝብ ሁሉ ነው ሁሉ
የአዋሽ አድማጮቹ ሳይቀሩ መግባት ነበረባቸው እንኳን ሌላው ማለት ነው።
ይኸውልሽ ወለተ ማርያም እንደውም
ግን እኔ በጣም ያሳዘነኝ part ስለሆነ ነው የበላ የሰራ thank you መባል አለበት።
እኔ እነዛ በወገባቸው 200 እና 300 ኪሎ የሚመዝን ቅጠል ተሸክመው የሽሮ ሜዳና የዚህ የእንጦጦን ተራሮች የሚወጡት እናቶች ከመቀነታቸው ፈተው ሰጥተው ያሰሩት ግድብ ነው።
ይሄ ስህተት ተፈጥሯል።
እነሱም መገኘት ነበረባቸው።
በቃ የአንድ ሰው ይሄ የሁለት ሰው የአንድ ሰው አይደለም። እነሱን የአባይ ጓዳ አዘጋጆችን ያልኩት በጣም እነሱ ትኩረት ሰጥተው ነው መረጃ እየሰጡን እያዳመጡን ያለው ሁሉም ነገርም ስለሚነግሩን እነሱን ጠራው እንጂ የኢትዮጵያ ሕዝብ የሁሉም ነው የአባይ። እኔ ደስ ብሎኛል። የኢትዮጵያ ሕዝብ በሞላ እንኳን ደስ አላችሁ ብያለሁ።
አመሰግናለሁ፣ አመሰግናለሁ ወለተ ማርያም።
ሌላው ይሄ አሁን ዛሬ የካቲት 12 እኛ የድል ቀናችንም የመከራ ቀናችንም ነው አይደለ እንዴ? ስንት ደም የፈሰሰበት ነው። እዚህ ደርሰናል። ያው ኢትዮጵያ ባንዳ ይገጥማታል፣ በአንድ በኩል ባንዳ ይገጥማታል፣ በአንድ በኩል ደግሞ ደህና የሚሰሩም ይመጣሉ። መሪዎቻችን በሚፈጥሩት ስህተትም ሆነ ደግሞ የውጮችም ጫና በሚያደርጉብን ነገር ብዙ ነገር አሳልፈን እዚህ ደርሰናል። ኢትዮጵያ ግን አሁንም የምለው እኔ ይሄን አንድነታችን ይዘን እንድንጓዝ ነው። ኢትዮጵያ እስካሁንም ቆማለች። አሁንም ማቆም አለብን። ከዚህ ብዙ መማር አለብን ብዬ ነው የምለው። ለምን መሰለህ? ይሄ ነገር ብዙ ትምህርት ነው የሚያስሄደው። አሁን እናንተ እየተናገራችሁት የነበረው ለእኛ ላለነው ትምህርት ነው። ይሄ ትምህርት ነው ለወጣቶችም ለመሪዎችም ትምህርት የሚሰጥ ስለሆነ እናንተን አመሰግናለሁ። ግን እኛ እንማር ከዚህ የዘረኝነት በቀለኝነታችን ትተን ወደ አንድነታችን እንምጣ ነው የምለው። አከብራለሁ። አመሰግናለሁ። ዳርሰማ
እኛም እናመሰግንሻለን። እንደውም የዘወትር አድማጫችን ናት ወለተ ማርያም ትሳተፋለች። የሚገርም የሀገር ፍቅር ነው ያላት። በእውነት እናመሰግናለን ወለተ ማርያም። እንግዲህ ዛሬ ይሄኛውን ሁለተኛው ርዕሳችንን ማለት የካቲት 11 ህወሓት የተመሰረተበት 47ኛ ዓመቱን ምክንያት በማድረግ ዶክተር ደብረ ጽዮን የማንደራደርባቸው ያሏቸውን የደደቢት ህልሞች አምስት ነግረውን ነበር። እነሱን ካየናቸው የ47 ዓመቱን የህወሓትን ጉዞ አብሮ ያሳየናል ብዬ ስላሰብኩኝ ነው። እነዚህ ሰዎች የዛሬ 47 ዓመት ደደቢት በረሃ ሲገቡ የጀመሩትን ነገር ነው እዚህ ላይ ያየናቸው ነገሮች። ያንም የተነሱ ነገሮች ናቸው። አዲስ ነገር አይደሉም ለእኔ። በመሀል ላይ ቀብረዋቸው የነበሩ በኢትዮጵያዊነት ሲያስመስሉባቸው የነበሩ ነገሮች ናቸው የተነሱት። እነዚህን አምስት ነጥቦች ማየት እንችላለን። የትግራይ ሰራዊት እንዳለ ይቀጥላል። ምን ማለት ነው? የትግራይ ሰራዊት እንደውም ይበልጥ ተጠናክሮ ይቀጥላል ነው አንደኛው ሀሳባቸው። እንግዲህ ለመደራደር ሲፈልጉ ያቀረቡት ነገር ነው ይሄ ነገር። ሁለተኛው ዳር ድንበሩ ከጦርነት በፊት ወደ ነበረበት ይመለሳል የሚል ነው። ይሄ ዳር ድንበሩ ጦርነቱ ከነበረበት ከጦርነቱ በፊት ወደ ነበረበት ይመለሳል።
ሶስተኛ ይትካን
የትኛው ጦርነት እንደሆነ አልነገሩንም። ምናልባት እንግዲህ ከአለፈው ዓመት ከጥቅምት 24ቱ እነሱ ከጀመሩት ጦርነት ይሁን ወይንም 1983 ያበቃው 70 ምናምን 60 ምናምን ላይ በረሃ ሲገቡ የጀመሩት ጦርነት ይሆን የትኛው ጦርነት እንደሆነ አልነገሩንም። ምናልባት እንግዲህ ካርታ የሰሩትና አዲስ ካርታ ያቀረቡት ከ1983ቱ በኋላ ስለሆነ
ምናልባት እንትኑን የሚያሳይህ ሶስተኛው ስትመለከተው የኤርትራ ሰራዊት ከሁሉም የትግራይ ግዛቶች መውጣት አለበት ሲል ምናልባት ጦርነቱ ይሄ አሁን ሪፎርሙ ከመጣ በኋላ ያለውን ጦርነት ምናልባት ሲያመለክት ከሆነ ብዬ ገምታለሁ።
አሁን ባለን ማሳያ የትግራይ ክልል ውስጥ የኤርትራ ጦር ያለበትን ነገር የሚያሳይ ነገር ከውጭ ሚዲያ
መደራደሪያቸው የማንደራደርበት ካሉት
ምናልባት እንግዲህ ይሄ ከኤርትራ ጋር ትግራይ በድንበር ይገባኛል የተከራከሩበት ያነሱት ነገር ሊሆን ይችላል የሚል ግምት አለኝ። ሌላው አንቀጽ 39 ይተገበራል ነው። ከመጀመሪያውም አንቀጽ 39 ሲዘጋጅ ኤርትራን ሆን ተብሎ ለመገንጠል የታቀደ የውጭ ሰዎችም ሁሉም አብረው የሰሩበት ፕሮጀክት ስለነበረ ነው። ሁለተኛው እንግዲህ አንቀጽ 39 ደግሞ የተሰራው ትግራይን ለመገንጠል እነሱም ሀሳባቸው መጀመሪያውም እኮ ታላቁ ሴራ የሚል አንድ መጽሐፍ ላይ ትግራይ ትግርኝ የሚባል ኤርትራንም ጠቅልሎ ትግራይን ሙሉ ኤርትራንም የጠቀለለ ትግራይ ትግርኝን የመመስረት ህልም ነበርና እሱን አስበውት ነበር። አዎ ማለም ይቻላል።
ይሄ አጋጣሚ ሆኖ ያኔ ገና ሲመሰረት መስከረምና ጥር አካባቢ 1967 ላይ የትጥቅ ትግል መጀመሩን ቅድመ ሁኔታ ከተጠናቀቀ በኋላ የኤርትራ ቀኝ ግዛት በዚህ ከኢትዮጵያ የመገንጠል መብት እንዳላት ህወሓትን የነበረው እይታ ከተቀበለ በኋላ ድጋፍ እንዲሰራቸው ቃል የገቡበት ጊዜ ነው። እንግዲህ ያ ማለት እንግዲህ አንቀጽ 39 ያኔም 1967ም አስበውበት የተነሱበት ጉዳይ እንደሆነ የሚያሳይህ ነው። በዚያ መሰረት ነው እንግዲህ Okay፣ በዚያ መሰረት ነው ጥር 3 1967 ወደ ስልጠና ካምፕ ከተገባ በኋላ ያው የካቲት 10 ላይ 1967 በሌሊት ጀምሮ የካቲት 11 1967 ወደ ነበረበት ደደቢት መድረክ ላይ የመጡት ያኔ ነው እንግዲህ የተመሰረተው ይሄ የህወሓት ትግል። እንግዲህ ምናልባት ይሄ ሪፍረንደሙም የተነሳው የዛን ጊዜ ነው ማለት ነው። ከዛን ጊዜ ጀምሮ ነው እንግዲህ ይሄ የህወሓት ትግል የተጀመረው። ምን ተፈጠረ፣ ምን ተገኘ የሚለውን ነገር ስናስታውስ ከሁሉ በላይ በዚህ በአለፈው ህይወታችን ውስጥ በኢትዮጵያ ላይ በተደረገው እንቅስቃሴ በሰሜን ኢትዮጵያ ያለው ጉዳይ ሁልጊዜ የግጭት አንኳር ሆኖ ነው የሚታየው። ያ ለምንድን ነው? ዛሬስ ይሄ ሁሉ ከተፈጠረ በኋላ ሪፎርሙ ከሆነ በኋላ ምንድን ነው የተፈጠረው ችግር? ይሄ ለረጅም ጊዜ ያየነው ጉዳይ ነው። በተለይም አሁን የማንደራደርባቸው ማለት አንደራደርም ማለት እኮ ነው በራሱ ይሄ ስትመለከተው እኮ።
ከመጀመሪያውም የኢትዮጵያ መንግስት በቅርቡ በገለጸው መሰረት ድርድር እንደሌለ ነው የነገሩን። የሚወሩ ነገሮች ቢኖሩም ያለ ቅድመ ሁኔታ እንደራደራለንም ብለው ነበር። አሁን ደግሞ ተስፋቸውን ሲቆርጡ እንደገና የድርድር ሀሳቦችን ያቀረቡት። እኔ አሁን መነሳት የፈለግኩት ምንድን ነው፣ ከዚህ የ1966 ትውልድ አንድ ሙሉ ትውልድ ያለቀበት ነው። ከዛን ጊዜ የጀመረ ነው። በእኛ ሀገር የጦርነት ሁኔታዎች ሲነሱ እንደ በጋዝ ናቸው። ሲሄዱም ይቆርጡናል፣ ሲመለሱም ይቆርጡናል እና
ሁለት ስል ነገር ናቸው።
ህወሀት ሲመሰረትም ፍጅት ነበረበት። አሁንም ወደ መቃብሩ እየሄድም ፍጅት ነው። ይሄን ነገር ነው። ምክንያቱም ከመጀመሪያም ሲነሱ የያዙት ነገር ልክም ስላልነበረ መሬት የሚረግጥም ያልነበረ ይሄ በማስረጃዎች ነው። ምናልባት ዝርዝሩን ማየት እንችላለን። የጦርነቱ ከመጀመሩ በፊት እነዚህ ሰዎች ወደ በረሃ ሲገቡ ይሄ ትብድ የሚባል ድርጅት አቋቁሞ ነበር እዚህ አዲስ አበባ ውስጥ እያሉ ትግራይ ብሔራዊ ድርጅት የሚል። ይሄ ብዙ ሰው አያውቀውም ይሄን ነገር። ይሄ ድርጅት ምንድን ነው? ሰላማዊ ትግል በማድረግ ተማሪዎቹ ናቸው ያቋቋሙት። ይህ እንግዲህ ከ1975 እስከ 1976 ድረስ እድገት በህብረት በሚከናወንበት ወቅት ይሄ ተማሪውን ማዘመት አግባብ አይደለም ብለው ዘመቻ ጣቢያዎቹን እነ ኢህአፓና መኢሶን ሲያደርጉት እንደነበረው ይሄ እድገት በህብረቱ ዘመቻውን ሲበጠብጡ ወይንም ደግሞ ደርግ የራሱን ዓላማ እንትን ለማድረግ ሲል ተማሪዎችን ከከተማ ለማስወጣት ያደረገው ነው ብሎ የሚል ተቃውሞ ከሰነዘሩት ውስጥም እንደውም active የሆነ እንቅስቃሴ ሲያደርጉ ከነበሩት ሰዎች የተወሰኑት ናቸው። በዛን ወቅት 1967 ላይ፣ 1976 ላይ መንግስት ትኩረት አደረገ እነዚህ ሰዎችና የተወሰኑ ሰዎችን ከነዚህ ውስጥ ትብድ ውስጥ ከነበሩት ሰዎች መካከል አንድ ሶስት አራቱ በጥይት ይገደላሉ ይመስለኛል። እና ከዛ በኋላ ነው ሸሽተው ወደ በረሃ የገቡት። በረሃ ሲገቡ እነዚህ ተማሪዎች ናቸው። ስለ በረሃ ምንም አያውቁም። ጠመንጃን ከመሸከም ባሻገር ቃታ እንዴት እንደሚሳቡ እንኳን ምንም የሚያውቁት ነገር የለም። እነዚህ ተማሪዎች ሲሄዱ ስዑልን ያገኙት፣ ገሰሰ አየለ ማለት ነው። ገሰሰ አየለ ከዛ በፊት በዚህ በነገራችን ላይ የገሰሰ አየለ ታሪክ በኢትዮጵያዊነቱ በጣም የሚያምን፣ በማንኛውም ቢሮክራሲ ውስጥ የሚበደል ድሃ እንዳይኖር የሚያደርግ፣ ለዚህ የሚታገል፣ የመንግስት ስራውን ጥሎ ህዝቡን ለማገልገል ሲል ወደ ቤቱ፣ የሽሬ ሰው ነው፣ ሽሬ እንዳ ስላሴ ነው። ስለዚህ ይሄ ሰውዬ በተራማጅነቱ በገበሬው ዘንድ በጣም በከፍተኛ ሁኔታ ተቀባይነት ያለው ነው። እንደውም በጣም የሚገርምህ ነገር መጀመሪያ በረሃ እንደገቡ እሱ ነው የሚያውቀው ቦታ ወስዷቸው ደደቢት አካባቢ በሰፈሩበት ወቅት ከደደቢት አዋሳኝ በሆኑ ቦታዎች ላይ በሚንቀሳቀሱበት ጊዜ የአካባቢው ገበሬ ተማሪዎቹን እነዚህ ነገ ወደ እናታቸው ይመለሳሉ ሲርባቸው ምናምን ብሎ ሁሉ ያፌዝባቸው ነበር ነው የተባለው። ከዛ በኋላ ግን ገሰሰ አየለ መኖሩን ስላወቁ ለገሰሰ አየለም ገበሬውም ይሄ አርብቶ አደሩም በጣም እምነትም ክብርም ስለነበረው ስማቸው ራሱ የገሰሰ አየለ ቡድን እየተባሉ ነበር የሚጠሩት። ይህ እንግዲህ ታሪኩን የቀጣጠሉትና ከ1935 የወያኔ አመፅ ጋር ራሳቸውን ለማያያዝ ያደረጉት እንትን ይሄ የብሪታንያው ሮያል አየር ኃይል የንጉሱን ደግፎ መቀሌውና አካባቢውን የደበደበበትን፣ የ1972 የችጋር ዘመንን፣ እነዚህን ሰዎች እያጠናከራቸው እንደመጣ ከ1975 እስከ 76 የተደረገው የእድገት በህብረት ዘመቻ ደግሞ እንዲሰባሰቡና ወደ አንድ ቦታ እንዲሄዱ እንዳደረጋቸው ነው። እንግዲህ ይሄ የተማሪዎቹን እንቅስቃሴ ካነሳ ነው ወርቃማው እድል የነበረበት ወቅት ነበር። ያ ወቅት ያው እንዳንግባባ ተደርገን የተፈጠረን ሰዎች ይመስል ሁል ጊዜ በሀገር ጉዳይ ላይ መልካም ነገር እንጀምርና አንጨርስም፣ ወደ እርስ በርስ እልቂት ነው። ምናልባት እንግዲህ እነ ኢህአፓን የመሰለ የፖለቲካ ፓርቲ አንድ ትውልድ አስጨርሶ ዛሬ ለዚህ ለተፈጠረው ዛሬ ድረስ ለምንንፏቀቅበት የፖለቲካ ትኩሳት ውጋት የሆኑ የዛኔ የ1966 ወጣቶች አለመስማማት ነው። የለውጥ ፍላጎት ብቻ፣ ለውጥን መመኘት ብቻ ለውጥ እንደማያመጣ በደንብ ያረጋግጥልን። የበሰለ የፖለቲካ እውቀት፣ ስትራቴጂ፣ ከስሜት ውጪ በሆነ መንገድ ሀገርን ለማገልገል መዘጋጀት ሀገርን ለማዳን ያለውን አስተዋጽኦ የምናይበት ነው። እንግዲህ ከዚህ የምንማረው ይህንን ነው። ያኔ የ1966ቱ ትውልድ ሰከን ባለ መንገድ በበሰለና ከስሜት በወጣ መንገድ እንቅስቃሴውን አድርጎ ቢሆን ኖሮ ዛሬ ኢትዮጵያችን አሁን ባለችበት የጭንቅ ሁኔታ ውስጥ አትሆንም ነበር። ምናልባት እንግዲህ እኔ አሁን ህወሓትን በዚህ ቀን እንደዚህ ተዋጋ ምናምን ከማለት ይልቅ የሰሜኑ አካባቢ የጦርነት ቦታዎች ናቸው፣ ጦርነት ሲከናወንባቸው የነበር። እንደውም ጦርነቱ የተደረጉባቸውን ትልልቅ ጦርነቶች በዛ አካባቢ በሰሜኑ አካባቢ የተደረጉትን ትልልቅ ጦርነቶች 58 ጦርነቶች ናቸው የተደረጉት። ይሄ እንግዲህ ከደርግ ውልደት ጀምሮ እስከ ደርግ ፍጻሜ ድረስ ያሉት ማለት ነው። ህወሓትና ደርግ 26 ጊዜ ነው ከ1967 እስከ 1983 ድረስ ትልልቅ ውጊያዎች ያደረጉት። ህወሓትና ኢድህ 9 ጊዜ ትልልቅ ውጊያዎች አድርገዋል። ህወሓትና ኢህአፓ 5 ጊዜ ትልልቅ ጦርነቶች አድርገዋል። ህወሓትና ጀብሃ 2 ጊዜ ትልልቅ ጦርነቶች አድርገዋል። ደርግና ኢድህ ስድስት ጊዜ ትልልቅ ጦርነቶች አድርገዋል። ደርግና ኢህአፓ አምስት ጊዜ ትልልቅ ጦርነቶች አድርገዋል። ደርግና ጀብሃ ሁለት ጊዜ ትልልቅ ጦርነቶች አድርገዋል። ደርግና ሻዕቢያ ሶስት ጊዜ ትልልቅ። እነዚህ እንግዲህ በየጊዜው መተነኳኮስና ምናምኑ አይደለም እኮ፣ ይሄ ኦፕሬሽን ተብሎ ትልልቅ ዘመቻዎች የተደረጉ 58። ይሄ ሁሉ እልቂት የተፈጸመው ተማሩ በሚባሉት ለሀገር በሚያስቡት ተራማጅ ወገኖችና በሌሎቹ ባለስልጣኖች በኩል የተደረጉ ትግሎች ናቸው። እነዚህ 58 ጦርነቶች የሚያሳዩን ጦርነት የሚጸነሰው በሰዎች አእምሮ ውስጥ ነው የሚለውን ነገር ያሳየናል። እና በአእምሯቸው ውስጥ ማሸነፍን፣ በጦርነት መደምሰስንና ስልጣን መያዝን ብቻ የሚያስቡ ኃይሎች ያደረጓቸው ጦርነቶች ናቸው። እነዚህ ደግሞ ብዙ ዋጋ አስከፍለውናል። ዛሬም ድረስ ከዛ አስተሳሰብ ያልወጣ፣ አሁን እኔ ህወሓት ከመንግስት ጋር የሚያደርገውን ውጊያ እንደ አንድ የአንደኛው ክፍለ ዘመን፣ ይሄ የሽምቅ ውጊያ ዘመን እኮ አይደለም እኮ። አሁን በሽምቅ ውጊያ ስልጣን የምትይዝበት ዘመን እንዳልሆነ ማንም ያውቃል። ምናልባት የኢትዮጵያን ሲቃ፣ የኢትዮጵያን ህመም ለመጨመርና ለማቆየት ካልሆነ፣ ሰላም ለማሳጣትና ለመበጥበጥ ካልሆነ በስተቀር በሽምቅ ውጊያ በዚህ ዘመን ወደ ስልጣን መምጣት የሚታሰብ
ከባድ ነገር ነው። ያው እንግዲህ ዋናው እንትን የዚህ ዋናው አጀንዳ የካቲት 11 ለኢትዮጵያ ምን ፋይዳ ሰጠ ከሚለው አንጻር ነው የምንመለከተው። እንግዲህ የካቲት 11 የተነሳው ስትተነትነው የካቲት 66 ያው የፊውዳልን ስርዓት ለመጣል በተደረገው እንቅስቃሴ ውስጥ የተፈጠረ አንዱ ማሳያ ሆኖ ይታያል። ስለዚህ አሁን በስልጣን ላይ የነበረው የህወሓት መንግስት ወደ ስልጣን የመጣበትን ዘመን ስንመለከተው በየአቅጣጫው ስርዓቱን የፊውዳልን ስርዓት ለመጣል ያደረጉት ሁሉ ኢህአፓን፣ ኢዲዩን፣ አሁን የቆጠርካቸው የጦርነት ስልቶች፣ እነዚህን ሁሉ ጦርነቶች ከበላ በኋላ ነው አሁን ወደ ስልጣን የመጣው። ከዛ በኋላ
ዩሱፍ፣ እዚህ ላይ ዝም ብለህ እነዚህን ስምንት ትልልቅ ድርጅቶች ያደረጓቸው ጦርነቶችን ያው ህወሓት ከደርግ ጋር ተዋግቷል።
ጦርነቶች
ህወሓት ከኢዲዩ ጋር ተዋግቷል። ህወሓት ከኢህአፓ ጋር ተዋግቷል። ህወሓት ከጀብሃ ጋር ተዋግቷል። እንደገና ደግሞ ኢዲህ ከደርግ ጋር ተዋግቷል። ኢህአፓ ከደርግ ጋር ተዋግቷል። ጀብሃ ከደርግ ጋር ተዋግቷል። እኔ በጣም የሚገርምህ ነገር ማን ከማን ጋር ነው ተስማምቶስ እነዚህ ሁሉም እርስ በርሳቸው የሚጋደሉ ከሆነ ለመገዳደል ተዘጋጅተው የመጡ ናቸው ማለት ነው። የፖለቲካ ስልጣን ነው፣ ለሀገር ነው፣ ለህዝብ ነው የምትለው ነገር የምታጣበት ጦርነት ነው።
የትኛውን ህዝብ ነው የሚያስተዳድር? እርስ በርስ የተጋደልክ መጨረሻ ለምታስተዳድረው ህዝብ የትኛው ህዝብ ነው? ብዙን ጊዜ የኢትዮጵያ ታሪክ ገሎ መፎከር አይነት ነገር ነው። በአብዛኛው በጦርነት ላይ የተመሰረተ ነው። ኢትዮጵያ እኮ ከውጭ ጋር ያደረገችው ጦርነት እኮ አንድ ጣሊያን ነው። ሌላ አለ እንዴ? ይሄ ያህል በጣም የጎላ የምትለው እኮ ጦርነት እኮ የለም። ከጣሊያን ጋር ነው የጎላ ጦርነት የነበራት። ከእንግሊዝ ጋር የነበራትም ጦርነት የዚህን ያህል የጎላ አይደለም።
አይ፣ ከሱዳን ጋርም ድርቡሾችም
ከሶማሌም ጋር ነበር። ይሁን እንጂ ትልቁ የኢትዮጵያ ታሪክን ስትመለከተው የእርስ በርስ ጦርነቱ ከመሳፍንቶቹ ከአጼዎቹ ጀምሮ ስትመለከት ሁሉም ለወንበሩ የሚያደርገው የጦርነት ድባብ ነው የሚታይህ። ሁሉም ሰዎች ከጦርነት በኋላ ነው ድልን መጎናጸፍ ይፈልጉት እንጂ በጠረጴዛ ዙሪያ ላይ በሀሳብ ተሸናንፈው ባላቸው ሁኔታ ተነጋግረው ማሸነፍን የሚችሉ አልነበሩም። ስለዚህ ጦርነት የኢትዮጵያ ትልቁ መገለጫ መሆኑ አሳዛኝ ጉዳይ ነው። ለዚህ ነው በአብዛኛውን ጊዜ ይህ የጀብደኝነት ስሜታችን እየጎላ የሚመጣው ለዚህ ነው። ቆም ብለን ስንመለከተው ከጦርነት ሌላ ምንም አማራጭ የሌለ ነገር እንመለከታለን። ለምን የሚለው ጥያቄ ግን በዚህ ትውልድ መነሳት ያለበት ከጦርነት ውጭ ማንኛውም አማራጮች ሁሉ መፍትሄ ያመጣሉ የሚል ነው መታሰብ ያለበት። ትላንትና የጦርነት ጊዜ ነበረ። ትላንት ከአጼዎቹ ጀምሮ ወላ ከሚኒሊክ ጋር ብትመለከት የእርስ በርስ ጦርነት ነበረ። የቴዎድሮስን ዘመን፣ የዮሐንስን ዘመን ስትመለከት፣ የኃይለ ሥላሴን ዘመን ስትመለከተው በአብዛኛው ከጦርነት ጋር የተያያዘ ነው። እርስ በርሳቸው በመሸናነፍ ላይ ያደረጉ ነው። ገብር አትገብር በሚለው ሽፋን ማለት ነው። ስለዚህ ዛሬ ይሄ ነገር አዋጭ አይደለም። ጦርነት ምንም ጥቅም እንደሌለው መታየት ያለበት። ጦርነት ሰው ይገላል። ጦርነት ንብረት ያወድማል። ጦርነት በርካታ ማህበራዊና ስነ ልቦናዊ ችግሮችን ይፈጥራል። ስለዚህ ጦርነት ለየትኛውም መፍትሄ አማራጭ አይደለም። በሰሜን ኢትዮጵያ ያለው የሰላም እጦትም ትልቁ ቁልፍ የአልሸነፍን ባይነት ነው። የአልሸነፍን ባይነት ነው። ቁጭ ብሎ መወያየት ግን ይቻላል። ከሰማይ በታች ያሉ ነገሮች ሁሉ በመደራደር ማሸነፍ ይቻላል። ሌላ ለዚህ ትልቅ እንደው እንደዚህ ለማሰብ ደግሞ ከሁሉ በላይ ሰው ሆነ ማሰብ ነው። ሰው ሆነ ስታስብ ውስጥህ የበጎነት ስሜትህ ከፍ ይላል። ውስጥህ ከሰዎች ጋር ፍቅር ከፍ ይላል። ውስጥህ የመነጋገር ሀሳብህ ከፍ ይላል። ሰው ሆኖ ማሰብ ነው ከሁሉ በላይ የሚበጀው። አንድ ወዳጄ ምንድን ነው የሚለኝ፣ አንተ ጥሩ ለመሆን ካሰብክ እንደ ኢስላም አስብ ይለኛል። አይገባኝም ነበረ እንደዛ ሲል። በኋላ ግን ስንት ስታደርገው እዛ ውስጡ ያለውን እሴቶችን አስቦት ነው። ውስጡ ያለውን እሴቶችን፣ ለሰዎች ያለህን አስተሳሰብ። ምክንያቱም የሁድብያ ስምምነትን ስትመለከተው አለ የነብይነትን ስልጣን እስከ መጋፋት የመጣ ነው። ያ ሁሉ ግን ሰላም ለመፍጠር የተደረገ ጥረት ነው እንጂ በጦርነት አትራፊ ማንም ስለማይሆን ነው። ስለዚህ እንደዛ ሆነ አሰብ ይላል። ስለዚህ ሰው ሆኖ ማሰቡ በተፈጥሯዊ ሁኔታ ላይ እንድትቆም ያደርግሃል። አውሬነት ባህሪ እየጠፋ ይመጣል። ስለዚህ አሁንም በሰሜኑ ኢትዮጵያ ያለው የሰላም እጦት ዋና ምክንያቱ እዚሁ ከጦርነት በፊት የብዙዎቻችን ይሄ campaign ራሱ no war የሚል ነበረ። ግን ያው ተገደን ገባን የሚለው እንደ ተጠበቀ ሆኖ ማለት ነው። ከፈጀው ነገር ይልቅ፣ አሁን ካተረፍነው ነገር ይልቅ ያጣነው ነገር ነው የሚበዛው። ወደፊት የምናጣው ነገሮች ናቸው የሚበዙት። ምክንያቱም አሁን በዚህ ጦርነት ውስጥ አዳዲስ ወንጀሎች እየታዩ ነው። አዳዲስ ይሄ አሮጊቶችን የመድፈር፣ ህጻናትን የማሰቃየት፣ ቤት የማቃጠል፣ ንብረትን የማውደም፣ እነዚህ አዳዲስ እንትኖች ከሰዎች በላይ የሆነ ጭካኔዎች እየተፈጠሩ ነው የመጡት። ይሄ ደግሞ በባህሪው ሚዲያ ደግሞ ይህን ያራግበዋል። ትውልድ ላይ የሚፈጠረው ነገር አለ። ነገም አንድ ነገር ለማድረግ refer ያደርገዋል ማለት ነው። Benchmark ሆኖለት ይቀጥላል ማለት ነው። ስለዚህ ከዚህ የካቲት 11ዱ ለማህበረሰቡ የሰጠው ፋይዳን ስንመለከተው እንደ ሀገርም እንደ ክልልም ምንም ነገር የለም።
ከስረንበታል።
ከስረንበታል። በእርግጥ አንድ ስርዓት ስልጣን ላይ ሲኖር ምንም አልሰራም ማለት አያስደፍርም። እንደ ስርዓቱ መሰረተ ልማቶች፣ መነቃቃቶች ተፈጥረዋል። ይህንን መካድ አይቻልም። የሉም መሰረተ ልማት የለም ማለት አይቻልም። በደርግም የተሰራ ነገሮች አሉ። ደርግ ያ ሁሉ የእርስ በርስ ጦርነት በነበረበት፣ የሶማሌ ጦርነት በነበረበት ሁሉ የሰራቸው ነገሮች አሉ። ያንን በጎን ነገር ይዘን እንሄዳለን። ህወሓትም በስልጣን በ27 ዓመት ውስጥ ምንም ነገር አልሰራም ማለት ሳይሆን ግን በማህበረሰባዊ ጉዳይ ላይ ግን የሰራው ነገር የለም። እንደ ማህበረሰብ ስትመለከተው እንደ ማህበረሰብ ቁስ ግን ሰርቶ ይሆናል። ትልልቅ ፎቅ ገንብቶ ከፎቁ ስር ያሉ ግን ጥሩ ሰብዕናዎች ግን አልነበሩም። ይኸው ይህን ማሳያው ደግሞ የካቲት 11 ማሳያው ደግሞ ተመልሶ አሁንም ወደ ጦርነት መንገድ ውስጥ እንድንሄድ ግፊቶች እየተደረጉ ነው። አሁን ደግሞ ይሄ ሁሉ ጦርነት ይብቃ፣ ጦርነት አያስፈልግም የሚለው ጩኸት ቀርቶ፣ ሳይሰማ ቀርቶ ወደ ተፈለገው ነገር ተገባ፣ ወደ ጦርነት ተገባ። ጭራሽ አሁን ምንድነው የተደረገው? የመጀመሪያ መከራከሪያው የማይደራደርበት ተብሎ የተነገረው ነገር የትግራይ ሰራዊት እንዳለ ይቀጥል የሚል ነው።
እንዴት ነው በተጠናከረ
በተጠናከረ እንዴት ነው በአንድ ሀገር ውስጥ ሁለት መንግስት አይነት ነገር መሆን የሚከናወነው? Really ትግራይ ኢትዮጵያዊ አይደለችም ካልን ያስኬደናል። እንደ ሀገር ግን ካሰብን ትግራይ የኢትዮጵያ አካል ነች ብለን ከተናገርን ግን የትግራይ ሰራዊት እንዳለ ይቀጥል በተጠናከረ ሁኔታ ብሎ መናገር ማለት አሁንም ጦርነቱ ይቀጥላል፣ የሰዎች ስቃይ ይቀጥላል። መቼ ነው የትግራይ ማህበረሰብ በሰላም ጥላ ስር የሚኖረው? መቼ ነው ደልቶት የሚኖረው? መቼ ነው ኑሮ ጥቂት የሆኑ ሰዎች ብቻ ሁል ጊዜ የሚያድጉበት፣ ኑሯቸው የሚበለጽግበት፣ ሌሎች ደግሞ የሚጎሳቆሉበት፣ ህይወታቸው የሚገበርበት መሆን ያለበት ጊዜ ማክተም አለበት። ይህንን ደግሞ ከማንም በላይ መስራት የሚችልበት ራሱ የትግራይ ማህበረሰብ ነው። No የሚል ሀሳብ ማምጣት ያለበት። No፣ ይሄ ይሄ ያዋጣናል፣ ከኢትዮጵያ አካል ጋር ሆነን ይሄ ያዋጣናል ብሎ አሁን እንዴት በምን አይነት ሞራል ነው የትግራይ ሰራዊት አሁን እንዳለ ይቀጥል የሀገር ከኢትዮጵያ ከፌዴራል መንግስት ጋር እንደ መንግስት ሆኖ የሚቀጥለው? እንዴት አድርጎ ነው የሚቀጥለው? በጣም ከባድ የሆነ
አሁን ልምዶችን ማየት እንችላለን። ለምሳሌ እኔ አሁን ህወሓት ዶክተር ደብረጽዮን ካነሳቸው አምስት ነጥቦች ውስጥ ሁለቱን ልያቸው። አንደኛው የትግራይ ህዝብ በአንቀጽ 39 መሰረት የመገንጠል መብቱን ያስከብራል። ህዝበ ውሳኔ እንዲሰጥ ይደረግ ነው። ጥሩ ነው። ይሄ ማንም ህዝብ የራሱን እድል በራስ የመወሰን መብቱን ማንም የሚቃወም የለም። ግን ኤርትራ ከኢትዮጵያ ጋር ስትገነጠልና በነመለስ እርዳታ ማለት ነው ስትገነጠል የደረሰውን ጉዳት፣ በህዝቡ ላይ የደረሰውን ጉዳት መድገም ማለት ነው። እነሱ ራሳቸው ሲያደርጉ የነበረውን ነገር እኮ አይተናል። ሌጣቸውን ኮትና ሱሪያቸውን አስይዘው ስንት ዓመት የለፉበትን ንብረት አስጥሏቸው ነበሯቸው።
በሁለቱም ወገን ነው። ይሄ በሁለቱም ወገን ከኤርትራ ወደ ኢትዮጵያ ውስጥ ኤርትራ ውስጥ የነበሩ ኢትዮጵያኖች ወደ ሀገር እንዳይመጡ የጥርስ ወርቃቸውን ሁሉ ተነቀለ የሚባልበት ታሪክ ሰምተናል። የጥርስ ወርቅ extremely ምን ያህል ጭካኔ ጥግ እንደሄደ አሁንም ነገ ሊከሰት የሚችለው አሁን ሪፈረንደሩ ይሄ የመገንጠሉ ጥያቄ
ይሄ የተወሰኑ ሰዎች ፍላጎት ነው፣ የትግራይ ህዝብ ውሳኔ ነው ብዬ አላምንም እኔ። ምክንያቱም የዛሬ 47 ዓመት በረሃ ሲገቡ ያነሷቸው ነጥቦች እነዚሁ ነጥቦች ናቸው። ታላቁ ሴራ ላይ ማየት ትችላለህ። አነስተኛ ገጽ ናት፣ እዛ ላይ ማየት ትችላለህ። ስለዚህ የትግራይ ሰራዊት እንዳለ ይቀጥል ማለት ማንን ሊወር ነው? ማንን ሊከላከል ነው? ከዚህ በፊት እኮ የነበረው 250,000 ሰራዊት ያውም በመደበኛነት እንትን ብለው ሆን ብለው 4 ኪሎ ድረስ ለመግባት የተዘጋጁበት ነገር ነበር። ይሄ እንግዲህ አሁን ቢያንስ ቢያንስ በትንሹ ከ300,000 ያላነሱ ወጣቶችን የገበረ ጦርነት ነው ባለፉት 5 ወራት የተደረገው ጦርነት። ስለዚህ ህወሓት አሁን ህዝቡን ለማስጨረስ ካልሆነ በስተቀር እንደዚህ አይነት ዝግጅት ማድረግ ያለበት አይመስለኝም።
ምናልባት አሁን የትግራይ ሰራዊት እንዳለ ይቀጥል ከሚለው ምናልባት አሁን ሁሉም ክልሎች የራሳቸው ሚሊሻ ምንድን ነው የሚባለው ሚሊሻ አላቸው፣ ፋኖ እንደሚባለው ማለት ነው። ምናልባት ያ ከሆነ በእንዲህ አይነት አቅም ነው ወይ?
አይደለ ዩሱፌ፣ ከሱ ይለያል። ይሄኛው ምንድን ነው? የትግራይ ክልላዊ መንግስት አይልም እኮ ደብረ ጽዮን እኮ ትግራይን እንደ ሀገር ቆጥሯታል። እንደ ሀገር የትግራይ ሰራዊት ነው የሚለው።
አዎ የትግራይ ሰራዊት የትግራይ መንግስት ነው የሚለው።
የትግራይ መንግስት ነው የሚለን። መንግስት ነው የሚለን። ስለዚህ already እኮ እነሱ በሀሳባቸው ገንጥለውታል። ሌላ ነገር ልንገር፣ ሰሞኑን የተነሱትን ነገሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ግንኙነት እንደሌለው ገልጸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከእነሱ ጋር ግንኙነት እንደሌለው ገልጸውልናል። የኢትዮጵያ ወንጌላውያን ህብረት ከእነሱ ጋር ግንኙነት እንደሌለው ገልጸውልናል። ትናንትና ደግሞ ማህበረ ቅዱሳን ከእነሱ ጋር ግንኙነት እንደሌለው ገልጿል።
ጉዞ ወዴት እንደሆነ ግን እያሳየን ነው።
አዎ እያሳየ እነሱ already ወስነውታል። እነዚህ ሰዎች እነዚህ ስልጣን ላይ ያሉት አሁን ለምሳሌ የትግራይ ኦርቶዶክስ ስብሰባ ላይ የነበሩት ሰዎች በጣም ጥቂቶች ናቸው። ስብሰባውን ሲመራ የነበረው ደብረ ጽዮን። ስለዚህ ፖለቲካዊ ውሳኔ እንጂ የነገረን የትግራይ ኦርቶዶክስ ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር አልሰራማ የሚል ነገር አላየሁኝም። እኔ በበኩሌ ሳየው ሌላው ፖለቲከኞቹ ናቸው የወሰኑት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ጉዳይ የገለጹልን ማን ናቸው? ሰውየው ለትግራይ ህገወጡ መንግስት ምርጫ ሲወዳደሩ የነበሩ ሰውዬ ናቸው። እኚህ ሰውዬ የሃይማኖት አባት ናቸው፣ ፖለቲከኛ ናቸው። ስለዚህ እነዚህ ነገሮችን ስታይ የፖለቲካ ውሳኔ እንጂ ሃይማኖተኞቹ የሃይማኖት አባቶቹ የወሰኑት ውሳኔ ነው ለማለት ይቸግረናል። አንዱ እሱ ነው። በሁለተኛ ደረጃ አሁን በትግራይ ውስጥ ያለው እንቅስቃሴ ሙሉ በሙሉ በትህነግ ቁጥጥር ስር ነው ያለው። እነዚህ ሰዎች ትህነግ የማይፈልገውን ነገር መናገር የሚችሉበት አቅምም የላቸውም፣ ችሎታም የላቸውም። ልናገር ቢሉም ይገደላሉ። ምናልባት እንግዲህ የሃይማኖት አባት የሆነ ሰው ጥይት ፈርቶ ጠመንጃ ፈርቶ እንዴት አድርጎ የህዝብን እንትን ይቀይራል የሚል ነገር ሊነሳ ይችል ይሆናል። ይሄ ሌላ ጉዳይ ነው። ግን አሁን ሁኔታውን ስታየው ደብረ ጽዮን በሚመራው ስብሰባ ላይ እንዴት አድርገህ ነው የምትናገረው? እሱ የሚቸግር ይመስለኛል። እና በአጠቃላይ የተወሰኑት ውሳኔዎች የዛሬ 47 ዓመት ህወሓት ሲነሳ የነበሩት ነገሮች ናቸው። እና
ይሄ እዚህ ጋር አንድ ነገር ልበልህ፣ ምንድን ነው አሁን ይሄ ድርድር መደረጉ ጥሩ ነገር ነው። ማንም ሰላምን የሚጠላ ስለሌለ ማለት ነው። ስለዚህ አሁን ነገ ተነገ ወዲያ ግን የህዝብ ብሶት ሲፈነዳ ስርዓቱን ማፍረሱ አይቀርም፣ የታወቀ ነው። ይሄ የስርዓቱ መሪዎች መሸሸጊያ ያጣሉ የዛን ጊዜ። ይህንን ለማየት ይቻላል። የኃይለሥላሴ ምንድን ነው የሆነው? ከዛ የደርግ መንግስት ምንድን ነው የሆነው? ራሱ አሁን TDF መሪዎች ከየት ነው የተገኙት? የት ነበር የሄዱት? ምን ያህሉ ነው የሞተው? ስለዚህ በተቻለ መጠን እንደው ፖለቲከኞች ሁል ጊዜ ፖለቲካ እሳቤ የስልጣን ሁሉ የመጨረሻ እንደው መጠቀልልበት ፖለቲካ እሳቤ የስልጣን ሁሉ የበላይ ባለስልጣን ህዝብ ነው። አፈሙዝ ወደ ህዝብ እየተተኮሰ መደለል፣ በሰላም ስም በፍትህ ስም የህዝብ የተረጋጋ ህይወት መነፈግ፣ ህዝብ በሌለበት ህዝባዊ መሪ መሆን አደጋ ስለሆነ አሁንም ነገም የሃይማኖተኞችም ሆኑ ፖለቲከኞች የሚመሩትን ህዝብ እስከሆነ ድረስ፣ የህዝብ ስልጣን ደግሞ ከፍ ያለ እስከሆነ ድረስ ወደ መሬት መጥተው ሰላም የምንፈጥርበትን መንገድ ቢፈጥሩ ነው የተሻለ የሚሆነው።
መልካም ዩሱፌ፣ እንግዲህ ጠቅለል ያደረግከው መሰለኝ። ያው እንግዲህ የዛሬው ፕሮግራማችን ከነዚህ ከሁለቱ የካቲቶች ምን እንማራለን ነው። የካቲት 13ን ደግሞ ዛሬ 1.8 ኪሎ ሜትር የሚረዝመው 13 የኃይል ማመንጫ unit ያለው፣ አንዱ unit 375 ሜጋዋት የሚያመነጨው፣ 750 ሜጋዋት ተጨማሪ ኃይል ወደ ቋታችን ይገባል ዛሬ። ይህ እንግዲህ የአሳ እርባታና ታላላቅ እርሻዎችን ወደፊት ተስፋ የሚያደርገው የጉባ የህዳሴው ግድባችን 7 ቢሊየን ኪዩቢክ ውሃ ነው የሚይዘው። 145 ሜትር ወደ ላይ ነው የሚረዝመው። እንግዲህ 5520 ሜጋዋት ማምረት የሚችለው ታላቁ እንትን ምናልባት ከ2015 በኋላ ሁሉም ተርባይኖች ኃይል ማመንጨት ሲጀምሩ ስራውን ይጀምራል። ይሄ ታላቅ ድል ነው። በፕሮግራማችን መጨረሻም ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እንላለን። እንግዲህ አድማጮቻችን ለዛሬ ያዘጋጀነው ፕሮግራም ይሄ ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ እኔ ዳርሰማ ሶሪ ፕሮግራሙን እየመራሁ፣ ዩሱፍ እንግዳ የሆነ ሀሳቦችን በመሰንዘር፣ አለኸኝ ደግሞ እናንተንና እኔን በማገናኘት አብረናችሁ ቆየን ለ120 ደቂቃ። እንግዲህ የተጀመረ ነገር ማለቁ አይቀርምና የእኛም ፕሮግራም አሁን ተፈጸመ። አባይም ልክ ተጀምሯል። የሚያልቅበትን ቀን በናፍቆት እንጠብቃለን። ሰላም ለኢትዮጵያ ይሁን።